ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እስኪ አብረን እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ሰላም አባ ዘርአ ዳዊት፣ የዚች ታሪካዊት ደብር አስተዳዳሪ፣ ክቡር አባታችን መርጌታ ኤልያስ፣ በዚህ ያላችሁ አይንተ እግዚአብሔር ካህናት፣ ላእካነ ምስጢር ዲያቆናት፣ አባቶች፣ እናቶች፣ አባቶች፣ ወንድሞች፣ እናቶችና እህቶች፣ እንዲሁ ሁላችሁም በዚህ ጉባኤ የተገኛችሁ እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕሪ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። በሚኖረን ጊዜ እንደ እግዚአብሔር መልካም ፈቃድ የምንማማርበት የትምህርታችን ርዕስ ወደ አብርሃም ተመልከቱ በሚል ርዕስ ይሆናል። መነሻ የምናደርገው የመጽሐፍ ቅዱስ ክፍለ ምንባብ ትንቢተ ኢሳይያስ ምዕራፍ 51 ቁጥር 1 እስከ 3 ያለውን ነው። አስቀድሜ እኔ በንባብ አሰማችኋለሁ። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆረጣችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ። አንድ ብቻውን በሆነ ጊዜ ጠራሁት፣ ባረኩትም፣ አበዛሁትም። እግዚአብሔርም ጽዮንን ያጽናናል፣ በእርሷም ባድማ የሆነውን ሁሉ ያጽናናል። ምድረ በዳዋንም እንደ ኤደን በረሃዋንም እንደ እግዚአብሔር ገነት ያደርጋል። ደስታና ተድላ የምስጋናና የዝማሬ ድምፅ ይገኝበታል ይላል። ስለ ቃሉ የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ወደ አብርሃም ተመልከቱ። ትንቢተ ኢሳይያስ እዚህ ጎንደር ዙሪያ ያላችሁ እንደመሆናችሁ መጠን በብዙ ሊቃውንት ስለምትማሩ ደጋግማችሁ ትሰሙታላችሁ። በቤተ ክርስቲያናችን መምህራን ዘንድ ደረቅ ሐዲስ ይባላል። ደረቅ ሐዲስ ማለት ምን ማለት ነው? የብሉይ ኪዳን መጻሕፍት በሙሉ የሚናገሩት ስለ ሐዲስ ኪዳን ነው ማለት ነው። ከኦሪት ዘፍጥረት ምዕራፍ 1 ጀምሮ ቁጥር 1 ጀምሮ ያለውን ቃል የጥንት ሊቃውንት ሁሉ ሲተረጉሙ፣ ለምሳሌ ዳዊት መዝሙረ ዳዊት ላይ ውስተ ርእሰ መጽሐፍ ተጽሕፈ በእንቲአየ፣ ስለ እኔ በመጽሐፍ ራስ ወይም በመጽሐፍ ጥቅልል ተጽፏል የሚለውን ሲተረጉም አንድ ሊቅ የመጽሐፍ ራስ የተባለችው የመጽሐፍት የብሉያት መጀመሪያዋ ናት። እሷም በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ምንና ምንን ፈጠረ? ሰማይና ምድርን ይሉና መጀመሪያ ማን ነው ብለው ይጠይቃሉ። በመጀመሪያ የሚለውን ቃል ገና ሲያፍታቱ መጀመሪያ ራሱ መጀመሪያ ማን ነው? እኔ መጀመሪያና መጨረሻ ነኝ ያለው ማን ነው? አልፋና ኦሜጋ ነኝ፣ መጀመሪያና መጨረሻ ነኝ የሚል ቃል አለ አይደለም እንዴ? ስለዚህ መጀመሪያ የሚለው ራሱ በመጀመሪያ ጊዜም ብቻ አያመለክትም። መጀመሪያ የሌለው መጀመሪያ እሱ ራሱ እግዚአብሔር ነው። እሱ ራሱ ወልድ ነው። እሱ ራሱ አብ ነው። ስለዚህ አሁን ዘመነ ስጋዌ፣ ዘመነ አስተርእዮ፣ ዘመነ ጥምቀት ላይ እንደመሆናችን መጠን ይሄንን ሲተረጉሙ መጀመሪያ የሚለው ራሱ ክርስቶስን የሚያመለክት ቃል ነው ብለው ይተረጉማሉ። በሌላ ቋንቋ ምን ማለት ነው? ገና የመጽሐፍ ቅዱስ የመጀመሪያዋ ቃል መጀመሪያ ትላለች፣ እሷ ራሷ ነገረ ክርስቶስ ናት ለማለት ነው። ስናጠቃልለው ከዚያች ቃል ጀምሮ እስከ መጨረሻ የብሉይ ኪዳን ቃል ድረስ እያንዳንዱ ታሪክ፣ እያንዳንዱ ምሳሌ፣ እያንዳንዱ ትንቢት ሲተረጎም ምስጢሩ የሚሄደው ወደ ክርስቶስ ነው። ስለ ሰዎች ሊናገር ይችላል።
ስለ ድርጊት ሊናገር ይችላል። ስለ ጦርነት ሊናገር ይችላል። ለምሳሌ መጽሐፈ ኢያሱ ሙሉ በሙሉ የሚናገረው ስለ ጦርነት ነው። ግን ሲተረጎም ደግሞ በሕይወታችን እነሱ ያን ጦርነት የተተረከው ከግብፅ ወጥተው ርስታቸው ከነዓንን ለመውረስ ከብዙ አሕዛብ ጋር ያደረጉትን ተጋድሎና ጦርነት ይተርካል። ሲተረጎም ግን ከነዓን የገነት ምሳሌ ስለሆነች እስራኤል ዘነፍስ የተባልን እኛ ርስታችን ሰማያዊቷን ርስታችን ጥንተ ርስታችን ገነትን በኋላም ደግሞ ፍጽምት ሆና የምትሰጠን መንግስተ ሰማያትን ለመውረስ በዚህ ምድር ስንኖር በነፍስ የሚገጥመንን ተጋድሎ ጦርነት የሚያስረዳና ነገረ ክርስቶስን ነገረ ክርስትናን የሚያወሳ መጽሐፍ ነው። ስለዚህ ተራ የጦርነት ታሪክ አይደለም። ተራ እስራኤል ከሆኑ ወገኖች ጋር ያደረጉት ታሪክ አይደለም። በመጽሐፍ ቅዱስ ክርስትናን የማያስረዳ፣ ነገረ ክርስቲያንን የማያስረዳ፣ ነገረ ክርስቶስን የማያስረዳ፣ ነገረ ጻድቃን፣ ነገረ ሰማዕታትን የማያስረዳ ምንም አይነት ንባብ የለም። ሲተረጎም ተጠቃሎ ወደዚያ ነው የሚሄደው። ስለዚህ ሌሎቹ ግን አሁን የነገርኳችሁን አይነት ታሪክ ያላቸው መጻሕፍት ምስጢራቸው ስለ ክርስትና መሆኑን፣ ነገራቸው ስለ ክርስቶስ መሆኑን፣ ነገራቸው ስለ ቅዱሳን ስለ እመቤታችን መሆኑን የምንረዳው መንፈስ ቅዱስ የገለጸላቸው ሊቃውንት የተረጎሙትን ስንሰማ፣ መንፈስ ቅዱስ የገለጸላቸው ሊቃውንት የተረጎሙትን የተማሩ መምህራን ሲተረጉሙ፣ በመንፈስ ቅዱስ ሲተረጉሙ ሲያስተምሩ እንረዳዋለን። ትንቢተ ኢሳይያስ ግን ከነዚህ ለየት ብሎ ቀጥታ ንባቡ ራሱ ሳይተረጎም ብዙም ሳይብራራ አስተውለን ከሰማነው የሐዲስ ኪዳንን ነገር የሚያዘክር ስለሆነና አሁን ስለኛ ሞተ፣ ታመመ፣ እንዲህ እያለ የሚናገር ክርስቶስ እሱ ይወለድላችኋል፣ የሰላም አለቃ ይባላል፣ እንዲህ እያለ ነገረ ክርስቶስን ግልጥልጥልጥ አድርጎ ነገረ ልደቱ፣ ነገረ ጥምቀቱ፣ ነገረ ስጋዌው እርሱ ራሱ ምልክትን ይሰጣቸዋል፣ ድንግል በድንግልና ትወልዳለች፣ ስሙንም አማኑኤል ትለዋለች እያለ የተናገረ ስለሆነ የትንቢተ ኢሳይያስን ደረቅ ሐዲስ ሳይብራራ ሳይተረጎም ብዙም ሳይመሰጠር ቀጥታ ንባቡ ራሱ ሐዲስ ኪዳንን የሚናገር ስለሆነ ደረቅ ሐዲስ የሚሉት በዚህ ምክንያት ነው። አሁንም ያነበብኩላችሁ ነገር ሩቅ ሊመስል ይችላል እንጂ ደረቅ ሐዲስ ከሚያስብሉት አንዱ ታሪክ ነው። እስራኤልን ነው የሚናገራቸው። ለምሳሌ እዩ ክርስቲያኖች፣ ደግሜ ላንብብላችሁ ምን እንደሚል አትኩራችሁ ስሙ። እግዚአብሔር እዝነ ልቡናችሁን የልቡናችሁን ጆሮ ይክፈትላችሁ፣ ይክፈትልን እንድንጠቀም። እናንተ ጽድቅን የምትከተሉ እግዚአብሔርንም የምትሹ ስሙኝ። ከእርሱ የተቆፈራችሁበትን ድንጋይ ከእርሱም የተቆፈራችሁበትን ጉድጓድ ተመልከቱ። ወደ አባታችሁ ወደ አብርሃም ወደ ወለደቻችሁም ወደ ሳራ ተመልከቱ ይላል። ይቺ ብቻ ይዘን አንዳንድ ነገር ላብራራላችሁ። እስራኤል ክርስቶስ በመጣ ጊዜ ክርስቶስን አምላክ ብለው ለመቀበል ተቸግረዋል። አልተቀበሉትም። እሱ ወልደ እግዚአብሔር መሆኑን ትንቢት የተነገረለት፣ ሱባኤ የተቆጠረለት፣ ምሳሌ የተመሰለለት፣ ዓለም የሚጠብቀው መድኃኒት፣ ነፍሳት በሲኦል በምድር የነበሩ በቅድስና ያሉ ደጋግ ሰዎች ደግሞ በተስፋ የሚጠብቁት ክርስቶስ መሆኑን ለመቀበል የተቸገሩት አይሁድ ናቸው። አይሁድ ለምንድን ነው የተቸገሩት ብለን ብንጠይቅ ክርስቶስ የመጣው ሐዲስ ኪዳንን ለመስራት ስለሆነ የብሉይ ኪዳን መሰረታዊ የሆኑ ሕግጋት ነበሩ። እነዚያ ሕግጋት ለምትመጣዋ ለሐዲስ ኪዳን ምሳሌዎች ናቸው። ምሳሌውን እየተረጎመ በአዲሱ ይተካቸዋል። እስራኤል ደግሞ ምሳሌውን ሙጭጭ ብለው እንዴት ሕግ ይለውጥብናል፣ እንዴት ስርዓት ይለውጥብናል እያሉ ድርቅ ብለው ምስጢሩ ሳይገባቸው አስቸገሩ። ለምሳሌ በብሉይ ኪዳን አንድ ሰው ኃጢአቱ ስርየት የሚያገኘው አንደኛ በዚያ ዘመን ለነበረው ለብሉይ ኪዳን ካህን ይናገራል። ከተናገረ በኋላ ግን ለኃጢአቱ ማስተስረያ የሚቀርብ የእንስሳ መስዋዕት ነበረ። ያ መስዋዕት በግ ሊሆን ይችላል፣ ፍየል ሊሆን ይችላል፣ ወይም ደግሞ የርግብ የዋኖስ ግልገል ሊሆን ይችላል። ይህም የሌለው ድሃ ከሆነ ደግሞ የእህል ቂጣ ቁርባን ያቀርብ ነበረ። እዩ ክርስቲያኖች፣ እዩ ክርስቲያኖች፣ በመጽሐፍ ቋንቋ መስዋዕት የሚባለው ከእንስሳ ወገን የሆነ ነው። ቁርባን የሚባለው ከእህል ወገን የሆነ ነው። ታርዶ ደሙ ፈሶ ስጋው ተዘጋጅቶ የሚቀርበው መስዋዕት ይባላል። መስዋዕት የእንስሳ፣ ቁርባን የሚባለው ደግሞ ከእህል የሚቀርበው ነው። ሁሉም ተቃጥሎ በእሳት ተቃጥሎ ለእግዚአብሔር ይቀርብና ያ ሰው ኃጢአቱ ይቅር ይባላል፣ ይስተሰረይለታል። ክርስቶስ ግን እንደመጣ ሲያስተምር ያደርግ የነበረው ኃጢአትህ ይቅር ተብሎልሃል ይላቸዋል። አሁን አይሁድ ወይም ፈሪሳውያን እንዴ እንዴት ዝም ብሎ ኃጢአትን ይቅር ብያለሁ ይላል? እሱ ማን ነውና? እንደ ስርዓቱ ሰውየው ተናዞ በጉን ወይ ፍየሉን ወይ በሬውን ወይ የርግብ የዋኖስ ግልገሉን ሳያመጣ፣ ሳይታረድ፣ ደሙ ሳይፈስ፣ ስቡ ሳይጤስ፣ ስጋው ሳይቃጠል ዝም ብሎ ኃጢአትህ ተሰረየችልህ እንዴት ይላል? እንዴት ያለ መስዋዕተ እንስሳ ወይም ያለ እህል ቁርባን እንዴት ኃጢአትህ ተሰረየችልህ ይላል? ማን ነው እሱ እንዲሁ ኃጢአትን የሚያስተሰርየው የሚለው አንዱ የተቃውሟቸው ምክንያት ነበረ። ግልጽ ነው አሁን ጥያቄያቸው። ያለ መስዋዕተ እንስሳ እንዴት ኃጢአት ይቅር ይባላል? ያለ ግዝረትስ እንዴት የእግዚአብሔር ልጆች ናችሁ ይላል? መንጻት እወዳለሁ ይላል። እወዳለሁ ንጻ እያለ ያነጻቸዋል። ይሄ አይሁድን ረበሻቸው፣ አስቸገራቸው። ለዚህ ነው አሁን ኢሳይያስ ተመልከቱ፣ እስራኤል አንዱ የተቸገሩት በዚህ ነው። በኋላም ደግሞ በክህነት ተቸግረዋል። ክህነት ለነገደ ሌዊ ብቻ የተሰጠ ነበር በብሉይ ኪዳን። ክርስቶስ መጣና ከ12ቱ ነገድ 12 ሐዋርያት ሰበሰበ። ስለዚህ የጥንቱን ስለለወጠባቸው ተጨነቁ። ምንድን ነው ሊገባቸው አልቻለም። አንዳንድ ሰው እኮ መጽሐፍ ቅዱስን ተሸክሞ መቅደሱን ይዞ መስዋዕቱን እያቀረበ ነገር እግዚአብሔር የማይገባው ሰው አለ። እንደዚህ ከመሆን እግዚአብሔር በቸርነቱ ይጠብቀን ነው። አሁን ተመልከቱ፣ ኢሳይያስ ወደ መጀመሪያ ወደ አባታችሁ ወደ አብርሃም ተመልከቱ የሚላቸው ለምንድን ነው? ሐዲስ ኪዳን መስዋዕቷ አንድ ክርስቶስ ነው። ክህነቷ በዘር አይተላለፍም። ሊቀ ካህናቱ አንድ ሰው ነው። ሲሞት ይተካል። ክርስቶስ በመጣበት ጊዜ እርግጥ ሮማውያን ለፖለቲካ ሲሉ ክህነቱን አዛብተውት ሁለት ሊቀ ካህናት እየሾሙ፣ መቼም ፖለቲካ በየዘመኑ የማይበጠብጠው ነገር ስለሌለ በዚያም ዘመን የኦሪቷን ቤተ መቅደስ ይበጠብጣት ነበር። ብዙ ስርዓቷን ያና አሁን ሐናና ቀያፋ የሚባሉ ሊቀ ካህናት እንደነበሩ ተጽፏል። አንድ በብሉይ ኪዳን ታሪክ ሁለት ሊቀ ካህናት አንድ ጊዜ ኖሮ አያውቅም። እነሱ ግን ሁለት ለፖለቲካው እንዲመቻቸው አንዱን በአንዱ ላይ እያስነሱ እንዲህ እያደረጉ ለመሄድ፣ ፖለቲካ በየዘመኑ እንዲህ እያደረገ ሃይማኖትን ሲረብሽ ነው የሚኖረው። ብዙ ችግር አለው። ስለዚህ ተመልከቱ፣ እንስሳው አሁን ክርስቶስ ሲመጣ መስዋዕት እንስሳን አቆመው። ይኸው እንደምታዩት እኛ ክርስቲያኖች በግ አንነዳም ለኃጢአታችን፣ ለእሱ ለስሙ ክብር ምስጋና ይግባውና ፍየል አንነዳም፣ በሬ አንነዳም። ትምህርት ላይ እልልታ የለም፣ መዝሙር ላይ ነው እልልታ። ተረጋጉ። እንደዛ የምናደርገው ነገር የለንም። አንድ ጊዜ እሱ መስዋዕት ሆኖ ቀርቧል። እርሱ ራሱ አማናዊ ፍጹም አንድ ብቸኛ ሊቀ ካህናታችን ነው። ይሄ ሊቀበሉት አልቻሉም። መስዋዕቱንም ደግሞ በእሱ ስጋና ደም ቀየረው። አሁን ተመልከቱ፣ ይሄ ለእስራኤል የተነገረ ትንቢት ነው። ለእስራኤል እስኪ ወደ አብርሃም ተመልከቱ። አብርሃም እኮ ወደ መልከ ጼዴቅ ሄዶ፣ እንግዲህ አብርሃም ከሙሴ ከመጀመሪያው ነቢይ 400 ዓመት በፊት የነበረ ነው። ይሄ መስዋዕተ እንስሳ ስርዓቱ ሳይሰራ፣ ደብተራ ኦሪት ሳትሰጥ፣ ጽላት ታቦት ሳይሰጥ፣ ነገደ ሌዊ ለክህነት ሳይመረጥ፣ ይሄ ሁሉ የብሉይ ኪዳን ስርዓት በሕግ በመጽሐፍ ሳይወሰን 400 ዓመት በፊት አብርሃም ነበር። ስለዚህ መልከ ጼዴቅን አገኘው። መልከ ጼዴቅን ሲያገኘው በወይንና በህብስት እያስታኮተ መስዋዕት እያቀረበ ነው። ስለዚህ አሁን ተመልከቱ፣ ደረቅ አዲስ የምንለው ወደዚያ ተመልከቱ የሚለው እኮ ሕጋችን አትለወጥም ለምን ትላላችሁ? መስዋዕተ ኦሪት አይቀርም ለምን ትላላችሁ? ክህነተ ሌዊ ብቻ ጸንቶ ይኖራል ለምን ትላላችሁ? ወደ አብርሃም እኮ ብትመለከቱ ከመስዋዕተ እንስሳ በፊት ቁርባን እንደነበረ ማየት ትችላላችሁ። ከክህነተ ሌዋውያን በፊት ክህነተ መልከ ጼዴቅን ማየት ትችላላችሁ። ለምንድን ነው ይሄ የአባቶቻችን አይደለም ለምን ትላላችሁ?
የምትመኩባቸው 12ቱ ነገደ እስራኤል የያዕቆብ ልጆች ናቸው። የያዕቆብ አባት ይስሐቅ ነው። የይስሐቅ አባት አብርሃም ነው። ዋናውን ግንዱን አብርሃምን ብትመለከቱት ከመስዋዕተ ኦሪት በፊት የመስዋዕተ ሐዲስ ምሳሌ ታዩ ነበረ። የክህነተ ሐዲስ ኪዳን ምሳሌ ታዩ። እስኪ ወደዚያ ተመልከቱ ይላቸው። ለዚህ ነው ደረቅ ሐዲስ የሚባለው። ለዚህ ነው የሚባለው። እግዚአብሔር ለሁላችን ምስጢሩን ይግለጥልን። አሁን እነሱን ለመውቀስ አይደለም ዛሬ የምንማማረው። አንደኛ እናንተ እኛ ቢያንስ ቢያንስ በስም አይሁድ አይደለንም። በግብር እንኳን ብዙ ላንርቅ እንችላለን፣ ግን በስም ቢያንስ አይሁድ አይደለንም። ቢያንስ ጥሙቃን ነን። ቢያንስ ቢያንስ እየሰማችሁ ነው። ታዲያ ለእኛ ይሄ ለአይሁድ ብቻ የተጻፈ አይደለም፣ ደረቅ ለእስራኤል ዘነፍስ ጭምር የተጻፈ ነው። ለምንድን ነው ወደ አብርሃም ተመልከቱ የሚልን? እስኪ አሁን እዚህ ያለነው ክርስቲያኖች አብርሃምን ብናይ ምን ማየት እንችላለን? የሚደንቀው ደግሞ እግዚአብሔር ራሱ በቃሉ ወደ አብርሃም ተመልከቱ ለምን አለ? ይህን ጥያቄ ራሱ ወደ ወለዶቻችሁ፣ ወደ አባታችሁ ወደ አብርሃም፣ ወደ ወለደቻችሁ ወደ ሳራ ተመልከቱ፣ ወደ እሷም ተመልከቱ ብሏል። ዛሬ አብርሃምን ርዕስ ላድርገው እንጂ ወደ አብርሃም ወደ ሁለቱም ነው። እግዚአብሔር ራሱ ወዳጆቹን እንድናይ እንደሚፈልግ ታውቃላችሁ። እግዚአብሔር አብርሃምን እንድናየው ይፈልጋል። አብርሃምን እንድናየው እንድንመለከተው ይፈልጋል። ከእርሱ እንድንማር ይፈልጋል። ሳራን እንድናይ ከእርሷ እንድንማር ይፈልጋል። እግዚአብሔር ነቢያትን እንድናይ ይፈልጋል። እግዚአብሔር ሐዋርያትን እንድናይ ይፈልጋል። እግዚአብሔር ጻድቃንን እንድናይ ይፈልጋል። መናኞችን ባህታውያንን እንድናይ ታሪካቸውን ገድላቸውን እንድንሰማ ይፈልጋል። እግዚአብሔር ወደ ሰማዕታት እንድናይ ይፈልጋል። የእነርሱን ገድል እንድንሰማ ይፈልጋል። ከእነርሱ እንድንማር ይፈልጋል። እስኪ ወደ አባቶቻችሁ ተመልከቱ ይላል። እነርሱ እንመለከት ዘንድ ተጽፎልናል። ስለ አብርሃም ተጽፎልናል። ስለዚህ እግዚአብሔር ፈቃዱ ነው። አብርሃም እንድናይ ፈቃዱ ነው። ሳራ እንድናይ ፈቃዱ ነው። ጻድቃን ሰማዕታት እንድናይ ፈቃዱ ነው። በእውነት እግዚአብሔር በምስጢር ዓይነ ልቡናችን አብርቶ እርሱ በቅዱሳን አድሮ የሰራውን ስራ እንድናይ ፈቃዱ ይሆንልን። ምንድን ነው የምንመለከተው ወደ አብርሃም? ክርስቲያኖች አጠር አጠር አድርጌ የተወሰኑ ነጥቦችን አነሳለሁ። እግዚአብሔር ለእኛ ወደ አብርሃም ተመልከቱ የሚለን መጀመሪያ ወደ አብርሃም እምነት ተመልከቱ ማለት ነው። ወደ ማን እምነት ተመልከቱ? ወደ አብርሃም እምነት። ምን አይነት ናት የአብርሃም እምነት? አሁን እዚህ እኛ የተሰበሰብነው እምነት አለን ብለን ነው። አለንም። እግዚአብሔር በቸርነቱ እምነታችን ያጽናለን። እምነት ስላለን ነው። እምነታችን ግን የእያንዳንዳችን ይኸው ሃይማኖታችን አንድ ነው። ኦርቶዶክሳዊ ተዋሕዶ ቤተክርስቲያን ልጆች ልንሆን እንችላለን። ግን በየውስጣችን ያለን እምነት ይለያያል። እኔ ከአንዱ ሰው ያለኝ እምነት እኩል እየተማርን፣ እኩል እየሰማን፣ እኩል እያስቀደስ፣ እኩል እያገለገልን፣ እየጾም በልቡናችን ውስጥ ያለው እምነት ይለያያል፣ ሊለያይ ይችላል። በእውቀት ብቻ አይደለም የምንለያየው። ለምሳሌ እኔ አሁን ቆሜ በማስተማር ከአንዳንዶቻችሁ በማስተማር ልሻል እችላለሁ፣ ወይም ደግሞ ከብዙ ሰዎችም ልሻል እችላለሁ። በማስተማር ልሻል እችላለሁ ማለት በእምነት ልሻል እችላለሁ ማለት ላይሆን ይችላል። እንዲያውም ደግሞ ምንም ቆሞ መናገር የማይችል ሰው ከሁላችንም የተሻለ አማኝ ሊሆን ይችላል። ይህ ማለት የሌሎቻችን እምነት ስህተት ነው ማለት አይደለም። ጉድለት ግን ሊኖርበት ይችላል። ስለዚህ አንዱ የምንማርበት ምክንያት የአብርሃም እምነት ምን አይነት እምነት ናት? እግዚአብሔር ወደ አብርሃም እምነት ተመልከቱ የሚለን እስኪ ምን አይነት እምነት ናት ያቺ? እንዴት ልንረዳት እንችላለን? ከተረዳናትስ እንዴት ገንዘብ ልናደርግባትና አብርሃም በእምነቱ ያገኘውን ጥቅም እንዴት አድርገን ልንጠቀም እንችላለን ብለን እንድንመረምር ነው ወደ እሱ ተመልከቱ የተባልነው። እግዚአብሔር ዓይነ ልቡናችንን ያብራ። አሁን እኔ አብርሃም ከጥንቱ እስከ ተፍጻሜቱ እንደ አብርሃም ያለ ስርወ ሃይማኖት እንዲሁ ለሃይማኖት አብነት ስር መገኛ ራስ የሚሆን ሰው የለም። ግን ለትምህርት ያን ሁሉ ጊዜ ማንሳት ስለማይቻል ሁለት ታሪኮችን የምታውቋቸውን ላንሳላችሁ። አብርሃም በስንት ዓመቱ እንደወለደ ታውቃላችሁ ይስሐቅን? አዎ፣ ጊዜ ስለሌለ ባጭር ባጭሩ ነው የምነግራችሁ። አብርሃም ይስሐቅን የወለደው የ100 ዓመት አረጋዊ ሆኖ ነው። መጀመሪያ እግዚአብሔር ተገልጦ ተስፋ የሰጠው ዘርህን አበዛዋለሁ፣ ዘርህ እንደ ሰማይ ከዋክብት እንደ ምድር አሸዋ ይሆናል፣ እባርክሃለሁ፣ አበዛሃለሁ እያለ ቃል ኪዳን የገባለት የ75 ዓመት ሰው እያለ ነው። ጥያቄ ነው እንግዲህ እየጠየቅኩ እየነገርኩ እሄዳለሁ። በስንት ዓመቱ ነው ቃል ኪዳን የገባለት? በ75 ዓመቱ። ከ75 ዓመቱ በኋላ እግዚአብሔር ተገልጾ ይሄን ከነገረው በኋላ ግን አብርሃም ፍጹም አርጅቶ ዘር መትሮ ከሚስቱ ከሳራ ጋር መኝታ ለይቶ እስከሚኖርባት እድሜ ድረስ ልጅ ሳይሰጠው ቀረ። አሁን እግዚአብሔር ተገልጾ ቃል በቃል አነጋግሮን የተናገረን ነገር ሳይደርስ ሳይፈጸም 25 ዓመት መጠበቅ እንችላለን? እኛ እንችላለን ወይ? 25 ቀን ራሱ እንደው ወደዚህ ገዳም ልትሳለሙ ስትሄዱ እኮ እንደው እግዚአብሔር እንዲህ ያደርግልሃል ከተባለ ማታ ጀምሮ ነው የምንጠብቀው። አንዳንዱ ሰው እኮ አይደለም ስጡ እግዚአብሔር ይባርክላቸዋል ሲባል እዚህ 10 ብር ሰጥቶ ባንክ አካውንቱ ላይ የሆነ ብር ገብቶ ማየት የሚፈልግ ሰው አለ። ችኩሎች ነን። ይህ ብቻ አይደለም። የእግዚአብሔርን በረከት ራሱ አሁን ኦርቶዶክሳውያን ክርስቲያኖች ሳይቀር ኦርቶዶክስ ነን እንጂ አንዳንዱ መንፈሳችን ተበላሽቶ የፕሮቴስታንት ሆኗል። ይሄን መናገር ይቻላል። ለምን? ኦርቶዶክሳዊ ስለሚያገኘው በረከት ይሄ ይሁን ይሄ ይሁን አያውቅም። በእምነት ለእግዚአብሔር ብቻ ነው የሚተወው። ግን የፕሮቴስታንቱ መንፈስ ከገባ በኋላ በረከት ማለት ገንዘብ፣ በረከት ማለት ቤት፣ በረከት ማለት መኪና፣ በረከት ማለት ሀብት፣ በረከት ማለት ስልጣን። እንዴ በምድር ልንቀር ነው እንዴ የተፈጠርነው? ጥላው አጥልቶብናል። ኦርቶዶክስ ክርስቲያን አያስብም። እግዚአብሔር ስለሚያደርግልን ነገር እግዚአብሔር የሚያውቀው እግዚአብሔር የሚያስበው ቢሆንለት ስለሚያምን እሱ የሚያስበውን እንዲሰጠው እግዚአብሔርን ራሱ አይፈልግም። እግዚአብሔር የሚያስብለትን ነው እንጂ የሚፈልገው እሱ ያስፈልገኛል ብሎ የሚያስበውን ኦርቶዶክሳዊ ክርስቲያን አያስብም። ማን ያሰበልን ይሻላል? እኛ ስለኛ ያሰብነው ወይስ እግዚአብሔር ስለኛ ያሰበው ይሻላል? ተናገሩ። አዎ ቅዳሴያችንን ብትሰሙት አሁን ጸሎተ ቅዳሴ እኮ ሲጸለይ በጣም እኮ ይገርማል። አሁን በእንተ ቅድሳት ስግዱ ተብለን ሰግደን ዲያቆኑ ስለ ሁላችን የሚያቀርበው ምልጃ ልመና አለ አይደል? ምልጃውን ብትሰሙት ይገርማቸዋል። እግዚአብሔር ስለ ሁላችን ለእያንዳንዱ ይላል፣ ለእያንዳንዱ ያማረውን የተሻለውን የሚያስፈልገውን እንዲሰጠው እንማልዳለን ይላል። ምን ምኑን ይላል? ያማረውን የተሻለውን የሚያስፈልገውን። አሁን ይኸው የምንፈልገውን ሳይሆን እግዚአብሔር እንዲሰጠን ቤተክርስቲያን የምትለምድልን የሚያስፈልገንን ነው። እኛ የምንፈልገው የሚያስፈልገን ላይሆን ይችላል። የሚያስፈልገንን የማናውቀው ሰዎች በጣም ብዙዎች ነው። የሚያስፈልገንን አናውቀው። የሚያስፈልገንን ግን ማን ያውቃል? ንገሩኝ እስኪ። እግዚአብሔር ያውቃል። ሁለተኛ ደግሞ ያማረ፣ እኛ የምንለምነው ማያምር ሊሆን ይችላል። በነገራችን ላይ ማያምር ማለት በመልክ በውበት በምናምን ማለት አይደለም። ስንጠይቅም ትንሽ ነገር ነው አናውቅበትም። ለምን እኮ ብንባል ራሱ ጉዳችን ነው የሚፈላው። በነገራችን ላይ አናውቅበት። እግዚአብሔር ግን ያማረ ነገር እንደሚሰጥ ታውቃላችሁ። ለሚያምኑት ሰዎች ያማረ ያማረ እንደገና ምና የተሻለ፣ ከምንጠይቀው የተሻለ፣ ከምናስበው የተሻለ፣ ከምንመኘው የተሻለ። ስለዚህ አማኞች ለእግዚአብሔር ነው የሚሰጡት። ለምን? እግዚአብሔር ስጦታው ያማረ ነው፣ የተሻለ ነው። ምንፈልገው ሳይሆን የሚያስፈልገን። አንዳንዱ የምንፈልገው ሊያጠፋን ይችላል። የሚያስፈልገን ግን እንደሚጠቅመን የተረጋገጠ ነገር ነው። ስለዚህ አብርሃም ተመልከቱ፣ 25 ዓመት ጠበቀው። 24 ዓመት ከጠበቀው በኋላ በ99 ዓመቱ በሽምግልናው ዕድሜ የመምሬ አድባር ዛፍ ስር ሰይጣንን በአብርሃም ቀናበትና እንግዳ ከለከለበት። ሥላሴ ሰዎች መስለው ማንነታቸውን ሳይገልጡ ሽማግሌዎች መስለው ዛፍ ስር መጥተው ተቀመጡ። አብርሃም ሄዶ አስተናገዳቸው። ይህን ታሪክ ስለምታውቁት ባጭሩ ነው የምገልጸው። ወደ ቤቱ አስገባቸው፣ አረደ፣ አጋገረ፣ ቂጣውን እህል ውሃውን አቀረበ፣ አበላ፣ አጠጣ። እስከዚያ ድረስ እነማን እንደሆኑ አያውቅም። ለአብርሃም መንገደኞች ናቸው። ለአብርሃም ሽማግሌዎች ናቸው። ለአብርሃም ሰዎች ናቸው። በልተው ጠጥተው ሲጨርሱ ከርሞ በዚህ ሰዓት ሚስትህ ሳራ ወንድ ልጅን ትወልዳለች አሉት። ሳራ ጓዳ ሆና ስለምትሰማ እሷም አርጅታ ደም አቁማ ስለነበረ አብርሃምም አርጅቶ ዘር መትሮ መኝታ ለይተው ስለነበረ በልቧ ድምፅ ሳታሰማ ጥርሷን ሳትገልጽ በልቧ መሸምገላችን ባያውቁ ነው ብላ ነገሩን ቀለል አድርጋ አየችው፣ ሳቀች ይላል መጽሐፍ። ማቃለል። አብርሃም ግን እንደዛ ሆኖ አርጅቶም አልተጠራጠረም። አማኝ ነው አብርሃም። ከዚያ ሥላሴ ሁሉን ስለሚያውቁ ሳራን ምን አሳቃት ሲሏት በልቧ የሆነውን ስለሆነ የነገሯት ደንግጣ አልሳኩም ማለች ሳራ። በዚህ ምክንያት ነው ልጁ ራሱ ሲወለድ ይስሐቅ የተባለው። የሰማችሁ ነው አይደለም? አብርሃም አልተጠራጠረም። እንደተባለው በዓመቱ ልጁ ተወለደ፣ ስሙም ይስሐቅ ተባለ። ይሄ አብርሃም በ99 ዓመቱ በቤቱ ሆኖ ከሥላሴ የሰማውን ቃል አምኖ ልጁን የወለደበት የአብርሃም እምነት እጅግ አስደናቂ እምነት ነው። እንዲህ አይነት እምነት በሰው አይገኝም ብዙ ጊዜ። ለምንድን ነው አስደናቂ የምንለው የሚለውን ለመረዳት ተመሳሳይ ታሪክ ከተፈጸመለት በመጽሐፍ ቅዱስ ታሪኩ ከተጻፈለት ከአንድ ቤተሰብ ጋር አብርሃምን አነጻጽረን እናየዋለን። ሰሞኑ የጥምቀት ወቅት ነው። ክርስቶስን ያጠመቀው ማን ነው? ማን ነው ያጠመቀው? ዮሐንስ። ዮሐንስ አባት ማን ይባላል? መልሱ። አንድ ኳስ ተጫዋች ቢሆን ሁላችሁም ትናገሩ ነበር። የዮሐንስ አባት ማን ይባላል? እስቲ ስሙን ጥሩት። ዘካርያስ በሉ እስቲ። በረከቱ ይደርብን። አትፈሩ፣ አትሰቀቁ። ስለማታውቁትም አይደለም፣ ግን ደግሞ ስንጠራቸው እኮ ይመጣሉ ወደኛ፣ ይባርኩናል። ታውቃላችሁ። ዘካርያስ ክርስቶስ ሊወለድ በተቃረበበት ዘመን ሊቀ ካህናት ሆኖ የነበረ ሰው ነው። ዘካርያስ እና ኤልሳቤጥ በሉቃስ ወንጌል ምዕራፍ 1 ላይ ተጽፎ እንደምናገኘው ሁለቱም በሰውም በእግዚአብሔርም ፊት ጻድቃን ነበሩ ይላል መጽሐፍ። በማንና በማን ፊት? በሰውም ፊት በማንም ፊት። ምክንያቱም አንዳንድ ሰው በሰው ፊት ጻድቅ ቢሆን በእግዚአብሔር ፊት ጻድቅ ላይሆን ይችላል። አንዳንዱ ደግሞ በእግዚአብሔር ፊት ጻድቅ ሆኖ በሰው ፊት ጻድቅ ላይመስል ይችላል። በማን ፊት ጻድቅ መሆን ይሻላል? አዎ፣ አባ ለትጹን የሚባል ጻድቅ በምልጃው ነፍሱ ከሲኦል ወጥታ እንደ ትቢያ እንድትጠፋ ያደረገለት ስሙን የማናውቀው አንድ ሰው በገዳም አበምኔትነቱ የታወቀ በሰው ፊት በገዳም መነኮሳት ፊት ጻድቅ ነበረ። በእግዚአብሔር ፊት ግን እንደሱ ያለ ኃጢአተኛ አልነበረም። በኢየሩሳሌም የነበረ አንድ መነኮስ ደግሞ እመቤታችን ክብሩን የገለጠችለት በሰው ፊት ኃጢአተኛ ኃጢአተኛ እንኳን ባይሉት የተናቀ ለእምነቱ ግድ የሌለው የሚመስል አንድ ሰው ነበረ። ታሪኩን ባጭሩ ለመናገር ይሄ ሰው በ24 ሰዓት አንድ ጊዜ ትንሽ ነገር የሚቀምስ ነበር። በ24 ሰዓት ስንት ጊዜ? አንድ ጊዜ። ግን ምን አደረገ? ይኸውላችሁ ጠቢብ ሰው ስለሆነ የይስሙላ የታይታ ነገር ስለማይወድ ያችን አንድ ጊዜ የሚቀምስባትን ሰዓት ጧት አደረጋት። ጧት ሲቀምስ ስለሚያዩት ሰው ሁሉ የሚጾም አይመስለው ነበር። አያችሁ አንዳንድ ጻድቃን ምን እንደሚያደርጉ። እሱ በ24 ሰዓት አንድ ጊዜ ነው፣ መቅመሻውን ሰዓት ግን ቀይሮ ጧት አረጋት እና በገዳሙ የሚኖሩ በሙሉ ሆዳም፣ በላተኛ፣ የማይጾም ጾም የማያውቅ ይመስላቸው ነበረ። በሰው ዘንድ ይሄ ሰው የተናቀ ተራ ሰው፣ በእግዚአብሔር ፊት ግን ምን አይነት ሰው ነበረ? ራሱ ክብሩ እንዴት እንደተገለጠ ታውቃላችሁ? እመቤታችን በአንተ ምክንያት ተሰናከሉ፣ ለምን ኃጢአት እንዲሰሩ ምክንያት ትሆናቸዋለህ? ክብርህን ግለጥ፣ ሁኔታ ይታወቃለችና ሂድ ስጋው ደሙን ተቀበላለችው። ስጋውን ደሙን አቀብሉኝ ብሎ ለጳጳሱ ላከበት። ጳጳሱ ምን አለ? እንደለመደው በጧት ተነስቶ እንዳይበላ እጅ እግሩን እሰሩልኝ አለ። ጿሚ መሆኑን ማንም አያውቅማ። ይኸው ጻድቅ ማለት እንደዚህ ክብሩን የሸሸገ የደበቀ፣ እኛ እንዲታወቅልን ነው የምንፈልገው። ሰው ሁሉ እግዚኦ የዚህ ዘመንማ አይደለም ሰውን መላእክትን ሁሉ ማታለል ያምረናል። በእውነቱ ያምረናል። በእውነቱ ሰው ሞኝ ነው ግር። እናንተም አይ እናቶች በእውነት እኮ በጎች እኛ ነን። በእውነቱ በጎች ያለን ወዶ አይደለም ክርስቶስ ሁሉ የሚነዳ በጽድቅ አይደለም እኛ በጎች የምንባለው በመነዳት መሆን አለበት። በእውነቱ ሁሉ የሚነዳ በግ የነዳው ይነዳዋል። እና ሊቀ ጳጳሱ ሰሩት እንዳይበላ አለ። እበላለሁ አታስሩኝም አለ። ቅዱሳን በብቃት ከሕግ በላይ ሲሆኑ በዚህ ሰዓት በላ። አሁን ሕፃን ልጅ ስናቆርበው ቅዳሴ እስከምንገባ ድረስ ቢጠባ ይከለከላል እንዴ? ይከለከላል? አይከለከልም አይደለም? ቅዱሳንም እንደ ሕፃናት ካልሆናቸው ወደ እግዚአብሔር መንግሥት አትገቡም ተብለው በቅድስና ወደ ሕፃን ማዕረግ ስለደረሱ አይከለከላቸውም። እበላለሁ አትበላም፣ እበላ እናስራለን ብለው እጅ እግሩን ሲይዙት አመልጣለሁ ብሎ በዓቱ ከዋሻ የተጠጋች ነበር። አለቱን ሲመታው አለቱ ትርትር አለና መላእክት ወስደው ሰወሩት። በዚያ ጊዜ የበቃ ቅዱስ መሆኑ ታወቀ። አለቀሱ መነኮሳቱ። ሲንቁት፣ ሲሰድቡት፣ ሆዳም በሌሊት ተነስቶ የሚጋፍፍ የሚሉት ሰው የማያውቁት በ24 ሰዓት አንድ ጊዜ ለዛው እነሱ ይበላል እንዲሉት ነው እንጂ አስተካክሎ የሚበላም ሰው አልነበረም። እንዲህ አይነት ሰዎች አሉ። በሰው ፊት ተራ የማይታወቁ በእግዚአብሔር ፊት ጻድቃን። አንዳንዶቻችን ደግሞ በሰው ፊት ስናስመስል ይሄን እኮ አልበላም፣ ይሄን አልቀምስም፣ እንዲሁ ጌታ ቢጨንቀው እየበላ እየጠጣ መጣል። እናንተ ግን እንዲሁ ሰው አስቸጋሪ ነው። ምንመጻደቅ ክንፍ ያወጣን የምንመስል ብዙ ሰዎች አሉ። እግዚአብሔር በምሕረቱ ይፈውሰን። እንድንም ለመፍረድ አይደለም በማንም ሰው በእውነቱ ለማሳጣትም ለመክሰስም አይደለም። እውነታው ግን ዘካርያስና ኤልሳቤጥ ግን በሰውም በእግዚአብሔርም ፊት ምን ነበሩ ይላል። ሰውም የሚያወጣላቸው እንከን የለም፣ በእግዚአብሔርም ፊት ጻድቃን ነበሩ። ግን ዘካርያስና ኤልሳቤጥ ልክ እንደ አብርሃምና እንደ ሳራ መካኖች ልጅ የሌላቸው ነበሩ። አረጁ። እንደ አብርሃምና እንደ ሳራ እሱም ዘር መተረ፣ እሷም ደም ቆረጠች፣ ደከሙ። በዚህ ጊዜ ዘካርያስ ቤተ መቅደስ ገብቶ የዕጣን መስዋዕት ለእግዚአብሔር ሲያሳርግ ከመሰዊያው ቀኝ የእግዚአብሔር መልአክ ቅዱስ ገብርኤል ተገለጸና ዘካርያስ ሆይ ሰላም ላንተ ይሁን፣ ሚስቴ ኤልሳቤጥ ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙን ዮሐንስ ትለዋለህ፣ ለብዙዎች የመዳን ምክንያት ይሆናል እያለ ስለ ዮሐንስ ሰበከለት። ዘካርያስ መቅደስ ውስጥ ጉሞ የእግዚአብሔር መልአክ በክብር ተገልጾ እያናገረው እያለ ይሄ እንዴት ይሆናል? ሚስቴ ኤልሳቤጥ አርጅታለች፣ እኔም ደክሜያለሁ አለ። ከእግዚአብሔር ተልኬ በጊዜው የሚሆነውን በነገርኩ ጊዜ ስላላመንህ ይሄ ነገር ተፈጽሞ እስከምታየው ድረስ አንደበትህ ዲዳ ይሆናል አለና አንደበቱን ዘጋው። አሁን ዘካርያስና አብርሃምን እናነጻጽራቸው። ቅድም ነግሬያቸዋለሁ። አብርሃም የነበረው ከሙሴ 400 ዓመት በፊት ነው። ኦሪት ዘፍጥረት ከመጻፉ 400 ዓመት በፊት በአብርሃም ዘመን ተመልከቱ። ይሄ መቅደስ የለ፣ ኦሪት የለ፣ ትርጓሜ የለ፣ ካህን የለ፣ መምህር የለ፣ ምንም የለ። ዘካርያስ ግን ነቢያት በሙሉ ተጽፈው መጻሕፍት ተጽፈው ተተርጉመው በአንድምታ የብሉይ የራሳቸው የእስራኤል ተኮር በነበረበት ዘመን የነበሩት። ስለዚህ ተመልከቱ፣ ዘካርያስ የአብርሃምን ታሪክ ያውቀዋል። እኔ ዛሬ ስለ አብርሃም እንደምናገር ዘካርያስ ራሱ ስለ አብርሃም ይተርክ ነበረ፣ ይተረጉም ነበረ፣ ያስተምር ነበረ፣ ሕዝቡን ያረጋጋበት፣ ያጽናናበት፣ ይመክርበት ነበረ። እና አብርሃም ቅድም እንደነገርኳችሁ የሰማው እቤቱ ነው። ዘካርያስ የሰማው ቤተ መቅደስ ነው። አብርሃም የሰማው እየበላ እየጠጣ እያበላ እያጠጣ ነው። ዘካርያስ የሰማው የዕጣን መስዋዕት ለእግዚአብሔር እያሳረገ ነው። አብርሃም የሰማው እኛ አሁን በመጽሐፍ ተተርጉሞ ሥላሴ መሆናቸውን ብናውቀው አብርሃም የሰማው ከማያውቃቸው ሰዎች ነው። ከየት እንደመጡ ወዴት እንደሚሄዱ አያውቅም በዚያ ጊዜ አብርሃም። ዘካርያስ ግን የሰማው ከመላእክት አለቃ ከቅዱስ ገብርኤል ነው። በቤተ መቅደስ እነ ዳንኤልን ሲያነጋግር፣ እነ ሕዝቅኤልን ሲያነጋግር፣ አበውን ሲያነጋግር ስለ ገብርኤል ያውቃል፣ ስለ መላእክት ያውቃል። ዘካርያስ ደገኛ ጻድቅ ሊቀ ካህን። አሁን ስናየው ብስራቱን አምኖ ለመቀበል የሚያመቸው ብስራቱን ሚስቴ ሳራ ትወልዳለች ብሎ ለመቀበል ለአብርሃምና ሚስቴ ኤልሳቤጥ ትወልዳለች ብሎ ለመቀበል ለዘካርያስ የማን ነው ለማመን የሚያመቸው? የአብርሃም ነው ወይስ የዘካርያስ ነው? ንገሩኝ። የማን ያምና ይሻላል? የዘካርያስ። ለምን? የዘካርያስን የነገረው መልአክ ነው። አብርሃም ግን የማያውቃቸው ነው ሰዎች ናቸው የነገሩት። አብርሃም የሰማው ቤቱ ነው። ዘካርያስ የሰማው ቤተ መቅደስ ነው። አብርሃም የሰማው በመብል በመጠጥ ጊዜ ነው። ዘካርያስ የሰማው በጸሎት በዕጣን መስዋዕት ጊዜ ነው። ለማመን የሚያመቸው የማን ነበረ? የዘካርያስ ነበረ። ግን ያመነው ዘካርያስ ነው ወይስ አብርሃም ነው? ተመልከቱ። ይውላል እንደ ሃይማኖት ከሆነ እኮ ዘካርያስ ነውር ነቀፋ የለበትም። የእግዚአብሔር አማኝ ብቻ አይደለም፣ ሊቀ ካህናት ነው። ተራ ኃጥእ ሊቀ ካህናትም አይደለም፣ ጻድቅ ሊቀ ካህን ነው። ግን ጻድቅ ሊቀ ካህን ሆኖ እዩት፣ ከምዕመኑ ምንም አርስት በእውነት እንደ ፓትርያርክ ብንቆጥረው ፓትርያርኮች ይሏቸዋል። በእውነት ታላቅ አባት፣ ፓትርያርክ ማለት ቋንቋው የግሪክ ስለሆነ ነው እንጂ ታላቅ አባት ማለት ነው፣ ሌላ አይደለም፣ ሌላ ማለት አይደለም። አብርሃም እንደ ምዕመን ብንወስደው አብርሃም ነው የተሻለ አማኝ ሆኖ በጣም ከሶስቱ ንጽጽር በላይ ደግሞ ቅድም እንዳልኳችሁ በአብርሃም ዘመን ቤተ መቅደስ የለም፣ መጽሐፍ የለም፣ ትርጓሜ የለም፣ መምህር የለም። በዘካርያስ ዘመን ግን ሁሉም አለ።
አብርሃም እንደዚህ አይነት ታሪክ ከእርሱ በፊት ስለመፈጸሙ የማንንም ታሪክ አያውቅም። ዘካርያስ ግን ቢያንስ የአብርሃምን ታሪክ ያውቃል። ስለዚህ አሁንም ለማመን የሚያመቸው የማን ነበረ? የዘካርያስ። ያመነው ግን ማን ነው? አብርሃም። ስለዚህ እዩ፣ አብርሃም ትምህርት በሌለበት ጊዜ፣ መጽሐፍ በሌለበት ጊዜ፣ ትርጓሜ በሌለበት ጊዜ፣ መቅደስ በሌለበት ጊዜ፣ ሁሉ ባለበት ጻድቅ ሆኖ የተገኘው ዘካርያስ ከሚያምነው እምነት በላይ በልቡናው እምነት የተገኘበት ሰው ነው አብርሃም። መጽሐፍ ወደ አብርሃም ተመልከቱ ሲሉን በመጽሐፍ ከመጻፍ በላይ፣ በመጽሐፍ በሊቃውንት ከመተርጎም በላይ፣ በእውነት ከመቅደስ ከሌላም ከሌላም በላይ እንዲሁ በዚያ ዘመን ባዶ ሜዳ ላይ ብቻውን እግዚአብሔርን እያመለከ በሚኖር እግዚአብሔር የሚያውቃቸው ይኖራል። እንዲህ ያለ እምነት ነበረው አብርሃም። ወደ አብርሃም ተመልከቱ፣ ወደ አብርሃም እምነት ተመልከቱ። የአብርሃም እምነት ፍጹም እምነት ናት፣ ነቅ የሌላት፣ ሕጸጽ የሌላት። ዘካርያስ አሁን ምንም ጻድቅ ቢሆን በእምነቱ ሕጸጽ ተገኝቶበታል። ክዶ አይደለም፣ በሰውነቱ የተደረገውን ስለሚያውቅ፣ ማርጀቱን ስለሚያውቅ፣ መኝታ መለየቱን ስለሚያውቅ ተቸገረ። ስለዚህ አሁን አንድ ደረጃ ተናግሬ ይህን የአብርሃምን እምነት እንቶ ዘካርያስን እንዳያምን ያደረገው ምንድን ነው ብለን እንጠይቅ። አብርሃም ያመነውን እምነት ዘካርያስን እንዳያምን ያደረገው ምንድን ነው? ወይም ደግሞ ዘካርያስ እምነቱ ፍጹም እንዳይሆን የከለከለው ምንድን ነው ብንል የዚህ ዓለም እውቀት ነው። የትኛው እውቀት? አንድ ሰው ካረጀ ካፈጀ በኋላ አይወልድም የሚለው ይሄ እውቀት ስህተት ነው? ትክክል ነው? መልሱልኝ። እንዴ ይሄ እውቀቱ እኮ ትክክል ነው አይደለም እንዴ? ምክንያቱም ሰው ካረጀ ካፈጀ በኋላ እንዳይወልድ ያደረገው ራሱ ማን ነው? እግዚአብሔር ነው አይደለም? ምንወልድበት ጊዜ አለ፣ ማንወልድበት ጊዜ አለ። የልጅነት ጊዜ የማደጊያ ጊዜ አይወለድበትም። የእርጅናም ጊዜ ደግሞ አይወለድበትም። እንዲህ አድርጎ የፈጠረን እግዚአብሔር ነው። ተመልከቱ፣ አብርሃም ዘካርያስን ማለት ነው። ይሄ እውቀት ትክክል ነው፣ እውነት ነው። የሰራውም እግዚአብሔር ነው ያደረገው፣ ተፈጥሯችን እንዲህ እንዲሆን ያደረገው እግዚአብሔር። ይሄ እውቀት ዘካርያስን እንዴት እንዲሆኜ ልወልድ እችላለሁ፣ እንዴት እንዲሆነ ልንወልድ እንችላለን ብሎ እውቀቱ እምነቱን ገደበበት። እዩ፣ አብርሃም አማኝ ነው ስንል ምን ማለት? አብርሃም ይሄን ስለማያውቅ ነው? ያውቃል። ሳራ እኮ የሳቀችው ይሄን ስለምታውቅ ነው። እውቀቱ እኮ ስለሌለው አለ። የአብርሃም እምነት የሚባለው እውቀት የማይገድበው እምነት ማለት ነው። የሰማችሁ ነው ክርስቲያኖች? ስለዚህ የአብርሃም እምነት ምን አይነት እምነት ነው? እውቀት የማይገድባት እምነት፣ ፍልስፍና የማይገድባት እምነት። ሳይንስ ብንበለው፣ ሳይንስ በነገራችን ላይ አሁን አንዳንዱ ሰው ሳይንስ ሲባል የተለየ የሚመስለው አለ። ሳይንስ የሚባል ሰው እንደሌለ መቼም ታውቃላችሁ አይደለም? ሳይንስ የሚባለው እኮ በዘመናት ሰዎች ያከማቹት ስርዓት ያለው እውቀት ማለት ነው። ሌላ ማለት አይደለም። ሌላ ሳይንቲስቶቹ ሰዎች ናቸው። ሰዎች በምርምራቸው በአይምሯቸው ርቃቄ፣ በእነሱ አይምሮ ማለት ነው፣ ደክመው ደክመው ያገኙት የተከማቸ እውቀት ነው ሳይንስ የሚባለው። ሌላ ነው። የራሱ ስርዓት አለው፣ የራሱ መንገድ አለው፣ የራሱ የ research method አለው። አለቀ በቃ። ግን እምነት ማለት እንደዚህ ያለ እውቀት የማይገድበው። ማንም ሳይንቲስት አሁን በእንዲህ ያለ ሁኔታ ይወለዳል ቢባል ይቸግረዋል። ማንም ሳይንቲስት ሊቸግረው ይችላል። አማኝ ሰው ግን እና አሁን የቅርብ ጊዜ ታሪክ ልንገራችሁ። አሁን በሕይወት ያሉ ሰዎች አንዲት እህታችንና አንድ ወንድማችን ተጋብተው እንደተጋቡ የውጭ ሀገር የትምህርት እድል አግኝተው እዚህ ጀርመን ሀገር ሄዱ። የዛሬ 18 19 ዓመት አካባቢ ጀርመን ሀገር ሄዱ። ከተጋቡ በኋላ ልጅ ይፈልጋሉ፣ አይወልዱም። ልጅ ይፈልጋሉ፣ አይወልዱም። ከዛ በኋላ የሚኖሩበት ሀገር ሳይንስ ከፍተኛ ደረጃ የደረሰበት ሀገር ስለሆነ ወደ ብዙ ሕክምና መንገድ ሄደው በጥናት ሳይንቲስቶቹ ምን አሉ? ሴቲቱን በፍጹም መውለድ አትችይም። ምክንያቱም ለወሊድ የሚያበቃው ለጽንስ የሚያበቃው ነገር በሰውነትሽ የሚያመነጭ እጢ አለ፣ gland አለ። እሱ በአንቺ ውስጥ አልተፈጠረም፣ ራሱ በተፈጥሮ የለሽም ያ። ስለዚህ በምንም መንገድ መጽነስም መውለድም አትችይም አሏት። ይሄ በጣም አስጨናቂ ነገር ነው። በምን መንገድ ልወልድ እችላለሁ ታዲያ? እኔ ደግሞ ልጅ እፈልጋለሁ አለች። ምናልባት ያ እጢ ቢኖር የሚያመነጨውን ነገር በምርምር የተገኘ ስላለ እሱም በመርፌ ወግተንሽ በዚያ ምክንያት የመጽነስ እድል ካለሽ እንሞክረዋል። እሺ እስማማለሁ፣ እኔ ልጅ ነው የምፈልገው አለች።
ያን መርፌ ተወጋች ለመጽነስ። ከተወጋች በኋላ እንኳን ልትጸንስ ሰውነቷን በከለውና ካንሰር ለመሆን እየተሸጋገረ ነው አሏት። እንደገና እሱን አስቁማ በብዙ ሕክምና፣ በብዙ ወጪ፣ በብዙ ድካም ጤናዋን መልሳ የመውለድ ተስፋ እንደሌላት አረጋገጠች። ተስፋ ከቆረጠች ከጨረሰች በኋላ በዚያ ጊዜ እዛው አካባቢ የነበሩ አንደኛ ቤተክርስቲያን አባት አሏት ነበሩ። ከዛ እሳቸው መጥተው እዚህ ኢትዮጵያ ውስጥ ጳጳስ ሆነዋል። አሁን ለእሳቸው ደወለችና ያለቀሰች እግዚአብሔር እኔ ምን በድየው ነው? እንደው ምን አድርጌው ነው? ምን ነው ምን ሆንሽ? ይኸው ሞከርኩ ሞከርኩ ሞከርኩ፣ አሁን የነገርኳችሁ ሁሉ ታሪክ ነግራ ከዚህ በኋላ የመውለድ እድል የለሽም ተባልኩ። እንዴት እኔ ልጅ እየፈለግኩ ልጅ እወዳለሁ፣ ልጅ እፈልጋለሁ፣ እንዴት እንዲህ ያደርገኛል? አሁን ኢትዮጵያ መምጣት ትችያለሽ አሏት። እሷ ደግሞ ማስተርሷን ሰርታለች፣ የዛ ጊዜ PhD ዋን ሰርታለች፣ ትልቅ ሳይንቲስት ሆናለች። እሷ ራሷ በሌላ መስክ በሕክምና ባይሆን መስሪያ ቤቷ ከፍተኛ ደሞዝ የሚከፍላት ትልቅ ሰው ናት። መምጣት አልችልም፣ ለሳምንት ቀርቶ ለአንድ ቀንም ፈቃድ አላገኝም። እንግዲያውማ እኔ የምነግርሽን ታምኛለሽ? አዎን አምናለሁ። ገድለ ገብረ መንፈስ ቅዱስን ያዥና በጀርባሽ ላይ አዝለሽ እንደ ሕፃን ልጅ ተንበርክከሽ ጻድቁ አማልደው ልጅ አሰጡኝ አዝዬ እመጣለሁ ብለሽ ተሳይ፣ እመኝ፣ እንዳትጠራጠር። ይሄን ሳይንቲስት ያለሽን ሁሉ ተይው። እነሱ የሚነግሩሽ እውቀት ስህተት ባይሆንም እግዚአብሔር ግን በሰውነትሽን የፈጠረው እሱ ስለሆነ ከዚህ በላይ ሊያደርግ ይችላል። እለፊው የእነሱን እውቀት፣ ይሄን ተሳይ አሉ። እመኛ፣ ትምህርት እንዳያስቸግርሻል። አመነች። በነጠላው አንግታ ገድለ ገብረ መንፈስ ቅዱስ ተንበርክካ ጻድቁ ያማሉኝ ልጅ እፈልጋለሁ አለች። ጸነሰች። ምን የምትመስል ሴት ልጅ ወለደች። ተመልከቱ ክርስቲያኖች። አሁን እዩ ክርስቲያኖች አድምጡ እስኪ። ይሄ አሁን እውነተኛ ታሪክ ነው የምነግራችሁ። ከዛ ሳይንቲስቶቹ ሄዳ ስትነግራቸው እነዛ የሕክምና ሊሆን አይችልም፣ እውቀት ነው እነሱ የያዙት፣ እውነታቸው ነው። እንደ እውቀታቸው ሊሆን አይችልም። እንደ እውቀት ሊሆን የማይችለው ግን እንደ እግዚአብሔር ሊሆን ይችላል አይችልም? ይችላል። እምነት ማለት ይሄ ነው ክርስቲያኖች። በምንም መንገድ ሊሆን የማይችል ነገር። አንዳንድ ጊዜ እውቀትን ሰዎች በተሳሳተ መንገድ ነው የምንረዳው። አሁን የእውቀት ችግር አይደለም ይሄ። አንዳንድ ጊዜ እኛ እውቀትን የምንረዳበት ችግር ነው። ምክንያቱም ሰውነታችን የፈጠረው ማን ነው እንዴ? እንድንወልድ አድርጎ የፈጠረን ማን ነው? እንደ መላእክት እንዳንወልድ ማድረግ እግዚአብሔር አይችልም ነበር እንዴ? መጀመሪያ ይችላል አይችልም? ስለዚህ እንድንወልድ ያደረገ ማን ነው? የምንወለድበትን የምንወልድበትን በጊዜ የገደበው ማን ነው? ያን ጊዜ መለወጥ የሚችለው ማን ነው? በሰራው ላይ ስልጣን ያለው ማን ነው? ማመን ማለት እኮ ይሄ ነው። ሌላ ማመን ማለት በሰራው አካል ላይ ስልጣን ያለው እግዚአብሔር ነው። በጊዜ የገደበው እግዚአብሔር፣ ያን የጊዜ ገደብ ማንሳት የሚችለው እግዚአብሔር ነው። ዳኞች ጊዜ ገደብ ይጥላሉ፣ ያነሳሉ አያነሱ? ልክ እንደዚያው እኮ በተፈጥሯችን ላይ ስልጣን ያለው እግዚአብሔር፣ በምድር ላይ፣ በሰማይ ላይ፣ በእንስሳት ላይ፣ በሰው ያን ስልጣን ያለውን እግዚአብሔር ልክ ተፈጥሮ እግዚአብሔር ያዘጋጀው ሳይሆን በራሳችን ያደረግነው እስኪመስል ድረስ የእግዚአብሔርን ስልጣን በተፈጥሮ ለምን እንገድበው? ተፈጥሮን ስርዓት አድርጎ የፈጠረው ማን ነው? እግዚአብሔር በዚህ እንድናምን ይርዳል። ስለዚህ ተመልከቱ ክርስቲያን፣ ወደ አብርሃም ተመልከቱ ማለት የአብርሃም እምነት እውቀት ያልገደባት፣ ፍልስፍና ያልገደባት፣ የዚህ ዓለም ልማድ ያልገደባት ናት። እውቀታችሁ በልማድ፣ እውቀታችሁ በፍልስፍና፣ እምነታችሁ በፍልስፍና፣ እምነታችሁ በልማድ፣ እምነታችሁ በምርምር እውቀት አይገደብ። ሳይንቲስቱን PhD ኑርህ፣ ያ ሌላ ጉዳይ ነው። ተማርበት፣ አገር ለውጥበት፣ አገልግልበት፣ ተጠቀምበት። እምነትህን ግን አትገድብበት ወዳጅ። እሱ ራሱ እውቀቱ የተገደበ የሚጠናውም በተገደበ መንገድ ነው። በዚህ እምነት አለ። ስለዚህ ወደ አብርሃም ተመልከቱ ማለት የማይገደብ ፍጹም እምነት፣ ጉድለት የሌለበት፣ ነቅ የሌለበት፣ እንከን የሌለበት እግዚአብሔር እንዲህ ያለውን እምነት ለሁላችን በቸርነቱ ያድለን። ክርስቲያኖች፣ ሁለተኛ ታሪክ የአብርሃምን እምነት ለማሳየት የምታውቁትን ልጁን ይስሐቅን መስዋዕት አድርጎ ያቀረበበትን አነሳለሁ። ለምንድን ነው የማነሳው? ወቅቱ ስለሚስበው ነው እንጂ አብርሃም ከካራን አወጣጡ ጀምሮ መንገዱ፣ ሕይወቱ የእምነት ነው። ፍጹም እምነት ነው። ፍጹም አማኝ ነው አብርሃም። እግዚአብሔር ይህን በዚህ መንገድ ለአብርሃም የሰጠውን ልጁን ደግሞ ዘርህን እንደ ሰማይ ከዋክብት አበዛለሁ ብሎ ደጋግሞ፣ እንዲያውም ይስሐቅ ከተወለደ በኋላ ተገልጾ ድጋሜ ምን አለው? በይስሐቅ ዘር ትጠራለህ፣ ይጠራልሃል ተባለ ይላል። በሱ ዘር ትጠራለህ፣ ዘርህን አበዛዋለሁ አለው። ይህን ቃል ኪዳን ከገባለት በኋላ የ18 ዓመት ልጅ ሲሆን ደግሞ እግዚአብሔር መጣና የምትወደውን ልጅህን ይስሐቅን መስዋዕት አድርገህ አቅርብልኝ ብሎ ጠየቀው። በጣም ይገርማል። በአንድ በኩል ዘርህን እንደ ከዋክብት አበዛዋለሁ፣ በአንድ በኩል ደግሞ አንድም ልጅ ሳይወልድ ይስሐቅ እረድልኝ ሰዋልኝ ማለት ምን ማለት ነው? አሁን እኛ ብንሆን ምን ልንል እንችላለን? እንዴ እግዚአብሔር ምን ነው የተናገርከውን ረሳኸው? በይስሐቅ ዘር ትጠራለህ አላልከኝም? ዘርህን እንደ ከዋክብት አበዛዋለሁ አላልከኝም? እንደ ምድር አሸዋ እንዳይቆጠር አደርገዋለሁ አላልከኝም? ምን ነው ይስሐቅ አንድ ልጅ ገና ሳይወልድ ረደው አልከኝ? ምን ነው የተናገርከውን ረሳኸው? የገባኸውን ቃል ኪዳን አጠፍከው ወይስ ምንድን ነው ብሎ ያስጠይቃል አያስጠይቅም? ይሄ ነገር እምነትን ይፈትናል። አብርሃም እግዚአብሔር ያለውን ተቀብሏል። እምነቱን የሚፈትን ነገር መጣ። አንድ ልጅን ይስሐቅን ሰዋልኝ፣ ረድልኝ፣ መስዋዕት አድርገህ አቅርብልኝ ሚለው በጣም እኮ ይደንቃል። አንዳንድ ጊዜ አሁን ያለፈ ታሪክ ስለሆነ ቀላል ሊመስለን ይችላል። ግን እስቲ እንዲህ ብለን እናስበው። አሁን ለምሳሌ ይስሐቅ እንዳልተሰዋኛ በብዙ ትምህርት ስለሰማን ስለምናውቀው እግዚአብሔር አብርሃምን ይስሐቅን ሰዋልኝ ብሎ ያዘዘው ለምንድን ነው? ይህ በትርጓሜያችን ያለ የሰው ስጋ አይበላም፣ ደሙ አይጠጣም፣ ለእግዚአብሔር መስዋዕት ሆኖ ምንም የሚፈይድልን ነገር ለምን አዘዘው? የአብርሃምን ፍጹም እምነት ለማወቅ ነው ብለን እንመልስ። እኛ ግን እግዚአብሔር አብርሃም ልጁን ይስሐቅን መስዋዕት አድርጎ ሳይጠራጠር እንደሚያቀርብ ከማቅረቡ በፊት እግዚአብሔር ማወቅ ይችላል አይችልም? መልሱ እንጂ ይችላል አይደለም? ያውቃል። አብርሃም እንደሚታዘዝ፣ አብርሃም እንደሚያምን፣ አብርሃም ሊያቀርብ እንደሚችል እግዚአብሔር ያውቃል። ካወቀ ለምን አዘዘው? ክርስቲያኖች ለምን ያዘዋል? እዩ፣ ይህን እንዲህ አይነት ጥያቄዎችን ስንጠይቅ ነው ይሄ ታሪክ ለምን እንደተጻፈ የሚገባ። በጣም የሚገርመው ግን እስኪ ይሄን ከመመለሳችን በፊት አብርሃም እንዲህ ተብሎ በታዘዘ ጊዜ ልጅህም መስዋዕት አድርገህ አቅርብልኝ ብሎ በታዘዘ ጊዜ ምን የሚያስብ ይመስላችኋል? ቅድም አንዱን አቅርቤያለሁ። እንደኛ አይነት ሰው ቢሆን አብርሃም እግዚአብሔር የሚለው ነገር ይጋጫል። አንዴ ዘርህን አበዛዋለሁ፣ አንዴ አንድ ልጅ ረድልኝ። አሁን እንደ የሚሉ ሰዎች ገጥሟቸው አያውቁም? የሉቃስ ወንጌል እዚህ ቦታ የተጻፈውና የማቴዎስ ወንጌል እዚህ ቦታ የተጻፈው ይጋጫል የሚል ሰዎች ገጥሟቸው አያውቁም? ስም ማለት ይችላል እዚህ ያለ ሰው። ይጋጫል የሚሉ ሰዎች አሉ። የነሱ አስተሳሰብ ሲጋጭ፣ የነሱ አተረጓጎም ሲጋጭ፣ የነሱ አረዳድ ሲጋጭ የመጽሐፍ ቅዱስ ጥቅሶች የሚጋጩ የሚመስሏቸው ሰዎች አሉ። በእነሱ ጭንቅላት ውስጥ ያለው አተረጓጎም ነው እንጂ የሚጋጨው የመጽሐፍ ቅዱስ ቃል አይጋጭም። አሁን ለአብርሃም አልተጋጨበትም። በጎን ዘርህን አበዛዋለሁ የሚለውና በጎን ልጅህን አርደህ አቅርብልኝ የሚለው አልተጋጨበትም። ለዚህ ነው አብርሃም ልዩ አማኝ ነው፣ ፍጹም አማኝ ነው፣ ስርወ ሃይማኖት ነው የሚባለው። ለዚህ ምን ብሎ የሚያስብ ይመስላችኋል? እንዴት አድርጎ እንቆቅልሹ አሁን እኛ አልፎ ስለምንሰማው ቀላል ነው። እግዚአብሔር መስዋዕት በግ አወረደለት፣ ከዚያ በኋላ ይስሐቅ ሳይሰዋ ቀረ የሚለውን እናውቃለን አይደለም? አብርሃም ግን በታዘዘበት ጊዜ በግ እንደሚያወርድለት ያውቃል እንዴ? አያውቅም። አያውቅም እኮ አብርሃም። ታዲያ ምን ብሎ የሚያስብ ይመስላችኋል? ቅዱስ ጳውሎስ ሐዋርያ በዕብራውያን መልእክቱ ላይ አብርሃም ምን ብሎ እንዳሰበ መዝግቦልናል። መንፈስ ቅዱስ ገልጾለት እንደም በትውፊት ከእስራኤል አግኝቶት ምን ብሎ የሚያስብ ይመስላችኋል? አብርሃም ዕብራውያን 11:17 ላይ ስለ እምነት ነገር ሲያስረዳ ስለ አብርሃም እምነት ቁጥር 17 ጀምሮ እንዲህ ብሎ ይጽፋል። አብርሃም በተፈተነበት ጊዜ ይስሐቅን በእምነት አቀረበ። የተስፋን ቃል የተቀበለው በይስሐቅ ዘር ይጠራልሃል የተባለለት እርሱም አንድ ልጁን አቀረበ። እግዚአብሔር ከሙታን እንኳ ሊያስነሳው እንዲቻለው አስቧልና ከዚያም ደግሞ በምሳሌ አገኘው ይላል። ስለ ቃሉ የእግዚአብሔር ስም የተመሰገነ ይሁን። በጣም የሚያስደንቅ ነው። አብርሃም ምን ብሎ አሰበ ይላል? እግዚአብሔር ልጅህን መስዋዕት አድርገህ አቅርብልኝ በማለቱ የእኔን ዘር እንደ ከዋክብት ከማብዛት አያግደውም። እንዴት ሆኖ ይሆናል ብሎ ሲያስብ ምን ብሎ አሰበ? እኔ መስዋዕት አድርጌ ካቀረብኩለት በኋላ እግዚአብሔር ልጄን ከሞት ያስነሳውና ያበዛዋል። አያቸው አብርሃም እንዴት እንዳሰበ በጣም አስደናቂ። ለምንድን ነው የሚያስደንቀው?
ቅድም እንደነገርኳችሁ ነው። አብርሃም የነበረው ከሙሴ 400 በፊት ነው። በመጽሐፍ ቅዱስ ስለ ሙታን ትንሣኤ የተሰበከው በኋላ ነው። የመጀመሪያው ከምድር ላይ የተነሳው ሙት ኤልያስ ያስነሳው ሙት ነው። ኤልያስ ከአብርሃም 1000 ዓመት በኋላ የነበረ ሰው ነው። ተመልከቱ ክርስቲያኖች፣ ኤልያስ የመጀመሪያው ሙት በምድር ላይ ከማስነሳቱ በፊት፣ ኤልሳ ሁለቱን ተከታታይ ሙታን ከማስነሳታቸው በፊት፣ አብርሃም ስለ ትንሣኤ ሙታን ምሳሌ ከመመሰሉ በፊት፣ ትንቢት ከመነገሩ በፊት፣ ነቢያት ከመነሳታቸው በፊት እንዲሁ እግዚአብሔር ልጄን ከሞት አስነስቶ ያበዛዋል ብሎ ያመነ ምን አይነት ድንቅ አማኝ ነው አብርሃም! እንዴት ያለ ንጹሕ አማኝ ነው! እንዴት ያለ ልዩ አማኝ ነው! በእውነት ክርስቶስ መጥቶ እኮ ዓይን እያበራ እያዩት፣ በደረቅ ግንባር ዓይን ሲፈጥር እያዩት፣ ለምጻም ሲያነጻ እያዩት፣ አንካሳውን ሲያረታ እያዩት፣ ሙታኑን ሲያስነሳ እያዩት፣ የሚወዱት የሚያገለግሉት ማርታና ማርያም እንኳን አላዛርን ሊያስነሳው ከሞተ ከ4 ቀን በኋላ ሲሄድ ወንድማችሁ አላዛር ይነሳል ሲላቸው፣ አዎ በኋላ ዘመን ሲመጣ እንደምነሳ እናምናለን። ጥቅስ ሊጠቅሱልን ለጌታ ደጎቹ እነ ማርታ እንደ ማርያም ከተማሩት ላይ ጠቅሰው ክርስቶስን ሊያስረዱ። ሰው እኮ ማለት እንደዚህ ነው። ተምረን ለራሱ ለክርስቶስ ጥቅስ ጠቅሰን ልናስረዳ። አቤት የኛ ድክመት! በክርስቶስ ዘመን እነዚያ ሰዎች ወንድማችሁን ራሱ ትንሣኤ ነው። ክርስቶስ እኮ የትንሣኤ ባለስልጣን ሳይሆን እኔ ትንሣኤና ሕይወት ነኝ አይደለም ያለው። ራሱ ትንሣኤ ነው ክርስቶስ፣ ራሱ ሕይወት ነው። ትንሣኤን አምጪ አይደለም። ትንሣኤን ማምጣትማ ለነ ኤልያስ ተሰጥቷል። ነፍስን መጥራት፣ ጸልየው ሙት ማስነሳት፣ ትንሣኤን ማምጣት ለኤልያስ ተሰጥቷል፣ ለኤልሳ ተሰጥቷል፣ ለነቢያት ተሰጥቷል። ለሐዋርያት። ክርስቶስ ግን ራሱ ትንሣኤ ነው፣ ራሱ ሕይወት ነው፣ ራሱ ኃይል ነው፣ ራሱ ጽን ነው። ለራሱ ለትንሣኤው ስለ ትንሣኤ ልታስረዳው ማርታ ሞኝቱ በኋላ ይነሳል ወንድሜ። እንዴ ምን ነው ብታምኝብኝ ትንሣኤና ሕይወት እኔ ነኝ አላልኩሽም አላት ጌታ። እኛ እንደዚህ ነን። እምነታችን ራሱ ከተማርነው ትምህርት ላይ በጥቅስ እንደ ድሪቶ ተሰፍቶ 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 ተጠቅሞ የተያያዘ ተቀጣጥላ ድሪቶ ታውቃላችሁ ነው ቀርቷል። በዚህ አለ። አሁን ከጨርቅ ድሪቶ የእምነት ድሪቶ ይብሳል። በግድ ነው ቁመን ያለን ኦርቶዶክስ ማርያም ታማልን የሆነች ጥቅስ ስፍት፣ ጊዮርጊስ የሆነች ጥቅስ ተሰፍተን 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 እግዚአብሔር ንጹሕ እምነት በልቡናችን ይጻፍልን ያሳድረልን። እና አብርሃም ጥቅስ በሌለበት መጽሐፍ በሌለበት መምህር እንዴት አይነት እምነት ነው በሆነ። ታዲያ አሁን ወደ ኋለኛው ጥያቄ እንምጣ። ታዲያ አብርሃም እንዲህ አይነት እምነት መኖሩን ክርስቶስ እግዚአብሔር የሚያውቅ ከሆነ እንደሚያደርገውም እርግጠኛ የሚያውቅ ከሆነ ለምን ልጅህን አምጣ ብሎ አዘዘው እግዚአብሔር የሚለው ነው። ከዚህ ከዘመነ ጥምቀት ጋር የሚያገናኘው ከዘመነ አስተርእዮ ከዘመነ ሥጋዌ ጋር ለምን ይመስላችኋል ክርስቶስ እግዚአብሔር ያዘዘው? ተመልከቱ። እግዚአብሔር ያዘዘው ለሁለት ዓላማ ነው። ለሁለት ዓላማ። የመጀመሪያው የአብርሃምን እምነት እኛ እንድናውቅ። ለዚህ ነው ወደ አብርሃም ተመልከቱ ያለ። እዩት አብርሃምን ምን አይነት አማኝ እንደሆነ ተመልከቱ። እምነት ምን አይነት ንጽሕት መሆን እንዳለባት አብርሃምን አይታችሁ እዩ። ያለ ዝባዝንኬ እንዴት ማመን እንደሚቻል፣ እንዴት ንጹሕ እምነት ገንዘብ ማድረግ ወደ አብርሃም ተመልከቱ። ይህም በማዘዙ ታሪኩ ተፈጸመ፣ ተጻፈ። የአብርሃምን እምነት እኛ እንድናይ እግዚአብሔር እያዘጋጀ ነው እንጂ አብርሃምን እግዚአብሔር ለማየት ፈልጎ አይደለም። እኛ ግን አብርሃም እንድናየው ይፈልጋል። እግዚአብሔር በምን አይነት አማኞች እንደሚደሰት እንድናውቅ ይፈልጋል። የአማኞቹ ጽናት፣ የእምነት ጥራት እንዲታወቅ፣ እንዲሰበክ፣ እንዲነገር አርአያ አብነት ምሳሌ እንዲሆን ይፈልጋል። የመጀመሪያው ይህን ያዘዘበት ምክንያት ለኋላ ትውልድ ማስተማሪያ እንዲሆን ነው ክርስቲያኖች እንጂ እግዚአብሔር አብርሃምን ስለማወቁ ፈልጎ አይደለም። ለዚህ ነው ምንም ባለ ሁለተኛውና ዋናው ግን በኋላ ክርስቶስ ሰው ይሆናል፣ ስለ ሁላችን መስዋዕት ይሆናል። ከማን ዘር ሰው ይሁን? ከማን ዘር ነው ሰው የሆነው? ንገሩኝ እስኪ። ከአብርሃም ዘር ነው አይደለም እንዴ? አብርሃምን ለምን መረጠው ብንል አብርሃምን እግዚአብሔር የጠየቀው አብርሃም አቤት አብርሃም ሟች ነው ልጁ፣ የሆነ ቀን ይሞታል። ሞቷል ይስሐቅ አይደለም እንዴ? እድሜውን ጠብቆ ሞቷል። ሟች ልጁን ጠየቀው እግዚአብሔር። አብርሃምን ሟች ልጅህን ስጠኝ ያለው በኋላ የማይሞት የባህሪ ልጁን ለአብርሃም ልጅ አድርጎ ሊሰጠው ስለፈለገ አብርሃም ለልጁ የማይሳሳ ቢሆን እግዚአብሔርም ልጁን ለአብርሃም ዘር መድኃኒት አድርጎ ይሰጠው ዘንድ እንደማይሳሳ ለማስረዳት ለማጠየቅ። እዩ ክርስቲያኑ ተመልከቱ። ወንጌል አንድ ብላ የተጀመረችው በአብርሃም ስም ነው። የአብርሃም ልጅ የማቴዎስ ወንጌል ምዕራፍ 1 ቁጥር 1 ምን እንደሚል ታውቃላችሁ? የዳዊት ልጅ የአብርሃም ልጅ የኢየሱስ ክርስቶስ ትውልድ መጽሐፍ ወንጌል ሀ ብላ የምትጀምረው በዚህ። ለምንድን ነው በአብርሃም የጀመረችው? አብርሃም የሐዲስ ኪዳን አማኝ ነው የሚሉ ሊቃውንት። ለዚህ እምነቱ ፍጹም ነው። ሟች ልጁን ላይ ሳይሳሳ ለእግዚአብሔር ልጅ አድርጎ ቢሰጠው እግዚአብሔር ደግሞ የማይሞት ወይም ሞት የማይስማማው የባህሪ ልጁን ስለ አዳም ሞቶ ያድነው ዘንድ ለአብርሃም ልጅ አድርጎ ሰጠው። ስለዚህ እግዚአብሔር አብርሃምን ስጠኝ ያለው ልጁ ልጅ። እስኪ ስለ አብርሃም ደግሞ አዋቂነት እንደ እምነቱ አንዳንድ ሰው ፍጹም አማኞች እውቀት የሌላቸው የሚመስላቸው ሰዎች አሉ። ግን ደግሞ እውነተኛ አማኞች እንደውም እውቀት ያላቸው ናቸው። ሞኞች አይደሉም፣ አዋቂዎች ግን ናቸው። የአብርሃምን እውቀት እኮ ሊገለው ይችላል። ለዚህ ነው ሟች ልጁን ባይከለክለው የሚባለው። አብርሃም ልጁ ሟች እንደሆነ ያውቃል፣ እንደሚሞት ያውቃል። እግዚአብሔር ከፈለገ ሳይጠይቀው ሊገለው እንደሚችል ያውቃል። ስለዚህ ተመልከቱ፣ ፈቃድ የተጠየቀው ለበረከት እንደሆነ ያውቃል። ለዚያ ነው እምነቱ ልጄ ከሰዋሁት በኋላ ከሞት ሊያስነሳው ይቻላል ብሎ ያሰቡ። ለዛ እንዲህ ያለውን እምነት እግዚአብሔር ለሁላችን ያደለ። የተወደዳችሁ እግዚአብሔር ቤተሰብ ወደ አብርሃም ተመልከቱ የተባልነው አብርሃም ምን አይነት እምነት ያለው ሰው እንደሆነ እግዚአብሔር እንዴት እንደተደሰበት አባቱ ይባል ዘንድ የወደደው የመረጠው ለወልደ እጓለ እመሕያው በመጽሐፍ ቅዱስን ስናነብ በአዲስ ኪዳን ወልደ እጓለ እመሕያው ክርስቶስ የሰው ልጅ የሰው ልጅ የሰው ልጅ እየተባለ በተደጋጋሚ ተጠርቷል። በስመ ተጸውዖ የገሌ ልጅ የተባለው ግን በሶስት ሰዎች ነው። የአዳም ልጅ ተብሏል፣ የአብርሃም ልጅ ተብሏል፣ የዳዊት ልጅ ተብሏል። አይሁድ በእርግጥ የዮሴፍ ልጅም ብለውታል፣ በማያውቁት ነገር ማለት ነው። ግን ክርስቶስ የተጠራባቸው አዳምም ጥንተ ፍጥረት ስለሆነ ነው ለሰው ዘር። ከዚያ በኋላ ግን በቅድስና በተጋድሎ በእምነት በንጽህና አባቱ ይባሉ ዘንድ የፈቀደላቸው ሁለት ሰዎች ናቸው፣ አብርሃምና ዳዊት ናቸው። አያችሁ አብርሃም ምን ያህል የተመረጠ እንደሆነ፣ ምን ያህል ጽኑ አማኝ እንደሆነ፣ ምን ያህል እንከን የሌለው አማኝ እንደሆነ። ለዚህ ነው እስራኤል እኛ የአብርሃም ልጆች ነን፣ የአብርሃም ልጆች ብትሆኑ የአብርሃምን ስራ ባደረጋችሁ አለ ክርስቶስ። ጎንደሮች እንግዲህ የሊቃውንት ዘር ነን የምትሉ ከሆነ የሊቅ ልጅ ምሰል መጀመሪያ፣ አትኩራ። ከሊቃውንት ቃል አንድ ቃል አስረዳ፣ ወገንህን ወደ እምነት መልሰው። ዝም ብሎ ፉከራ አይደለም፣ ፉከራ አይደለም የሚያድንህ። የሚያድንህ እምነት ነው፣ የሚያድንህ እውቀት ነው። እንዲያው በዚህ በጎንደር ጥንት ገበያ ላይ እንኳን ጥቅስ ይጠቃቀሱ ነበር ይባላል። አንዲት እህል ቅቤ በእህል መለወጥ የፈለገች ሴት ቅቤሽን በዚህ ለውጭኝ አለቻት። አይ ቅቤን በእህል አልለውጥም ስትላት እህል እኮ ነው የሚበልጠው፣ እክል ያጸና ኃይለ ሰብ ይላል አለቻት። ጥቅስ እየጠቀሰች አንዴ ወረድ ብትይ እኮ ወቅብ ለአብረ ወገጽ ይልብሻል ትላለች ባለ ቅቤዋ ደግሞ። ድሮ ገበያ ላይ እንዲጠቀስ ነበር። አሁን ይሄ ራሱ ምን ማለት ነው? የት ነው የሚገኘው ነው የምትሉት እናንተ አይደለም? ፉከራ ብቻ። እህል ተራ ቅቤ ተራ ይኸውልህ እንደዚህ በጥቅስ ነበር የሚነገደው። ወዳጅ የእነሱ ልጅ ነኝ ካልክ እንደነሱ መናገር፣ እንደነሱ ማመን፣ እንደነሱ ማወቅ፣ እንደነሱ ማስተዋል፣ እንደነሱ ማስረዳት፣ እንደነሱ መረዳት። እግዚአብሔር የአባቶቻቸው ልጆች የአባቶቻችን ልጆች ለመባል ያብቃል። አሁን እኛ በስጋ እንደ እስራኤል፣ እስራኤል እኮ በስጋ የአብርሃም ልጆች ናቸው፣ በእምነት ግን ልጆቹ አልነበሩ። እኛም እንደዛ ነው፣ እንፎክራለን፣ ግን የአባቶቻችን ልጆች አይደለም። በእውቀት አይደለን፣ በእምነት አይደለን፣ በምግባር አይደለን፣ በስርዓት አይደለን። እረ እግዚአብሔር ይመልሰን። ብንመለስ ይቀናልናል መንገዳችን። በፉከራ አናስተካክለው፣ በእምነት ግን እናስተካክለዋለን። ወደ አብርሃም ተመልከቱ የተባለበት የመጀመሪያው ምክንያት ወደ አብርሃም እምነት ተመልከቱ ማለት ነው። ሁለተኛ ወደ አብርሃም ምግባር ተመልከቱ። እዩ፣ ወደ አብርሃም ተመልከቱ። አንደኛ ወደ አብርሃም እምነት፣ ሁለተኛ ወደ አብርሃም ምን ምግባር። አብርሃም ምግባር ረጅም ጊዜ አልወስድም። እምነት፣ እውነተኛ እምነት ያለው ሰው ምግባሩ የቀና ነው። እምነቱ ትክክል ሆኖ ምግባሩ የጠመመ ሰው የለም። የለም። ምናልባት እምነታቸው ስህተትም ሆኖ ምግባረ ቀናዎች ሊኖሩ ይችላሉ።
በተፈጥሮ በቤተሰብ ባስተዳደግ ጥሩ ምግባር ያላቸው ታዛዦች፣ ሌላው የሚያከብሩ የሌላ እምነት ተከታይ ሰዎች ሊኖሩ ይችላሉ። ግን እምነቱ ርቱዕ ሆኖ ግን ምግባሩ ጠማማ አይሆንም። ሰው አማኝ ሆኖ ምግባሩ ብዙ ጉድለት ካለበት እምነቱም እየተሸረሸረ እየተሸረሸረ ነው የሚሄደው። እና አብርሃም ምግባሩ ጽኑ ርቱዕ ነው። እኔ ለአብርሃም ምግባር ጊዜ የመሸ ስለሆነ አንድ ታሪክ ብቻ ነው የምነግራቸው። አብርሃም አጋር የምትባል አገልጋይ እንደነበረችው ታውቃላችሁ አይደለም? አዎ። አጋር ግብፅ ተሰዶ ሳለ ፈርዖን ሚስቱን ቀምቶ በወሰደበት ጊዜ እግዚአብሔር በታምራት ገስጾት ሳራን ወደ ባሏ ወደ አብርሃም ሲመልስ ካሳ ብሎ አገልጋይ የጨመረለት ሰው ናት። አጋር እንደዚህ ሆና ነው ወደ አብርሃም ቤት የገባችው። ስለዚህ አጋር ከግብፅ የመጣች ናት። ወደ ከነዓን ከተመለሰ በኋላ ከግብፅ የመጣች አገልጋይ፣ በአሁኑ ዘመን አጠራር የቤት ሰራተኛ ናት ማለት ነው። እና ሳራ ደግሞ ደግነቷ ያለፈ ስለሆነ ሌላ ምሳሌ ስላለው እኔ መክኜብሃለሁ፣ ልጅ አልወለድኩልህም፣ ወደ አገልጋይ ወደ አጋር ግባና ልጅ ውለድ አለችው። ለምና ደግሞ እንዴት ሕግ ሻረ ወይ እንዳትሉ አይደለም። ምክንያቱም ገና ሕግ አልተጻፈም። ከሙሴ 400 ዘመን በፊት ነው ብያችኋለሁ አይደለም። እርግጥ ሕገ ልቡን አለ፣ በልቡ አለ፣ ጠብቆታል። ይሄ ግን ልዩ ተአምር ስላለው ነው። እሺ አለ። ወደ አጋር ገባ፣ ልጅ ወለደ፣ ወንድ ልጅ ወለደ። ወንድ ልጅ ስትወልድ አጋር ጠገበች። እመቤቷን ሳራን መናቅ ማንጓጠጥ ጀመረች። እሷ ወልዳለች፣ ሳራ አልወለደች። በዚህ ምክንያት ሳራ ተቸገረች። ብትታገሳት ብትታገሳት፣ አንዳንዱ ያለ አቅሙ ክብር ያገኘ ሰው ክብሩን መሸከም የማይችል ሰው ታውቃላችሁ። መጽሐፍ ቅዱስም ይናገራል እኮ አይደለም? መሬት አራት ነገር ትሸከም ዘንድ አይቻላትም ይላል። ከነዚያ ውስጥ አንዱ ገረድ እመቤትን በወረሰች ጊዜ ነው ይላል። ባሏን ስትወርስ እንደ የአጋር ታሪክ ነው፣ ሌላ አይደለም። ሌሎቹን አላነሳም። አሁን እዚሁ መጽሐፈ ምሳሌ ላይ ያለ ነው፣ አንብቡት። እና አጋር ጠገበች፣ አስቸገረች። እና ስታስቸግራት ሳራን አንድ ነገር አድርግልኝ ብላ ወደ አብርሃም አመለከተች። ሳራ ደግሞ እንደው ጥጋበ ቤቱ ባለቤት እኔ ነኝ ውጪ ብላ ማባረር አልፈለገችም። ሳራ አስተዋይ ሴት ናት፣ ደግ ሴት ናት። መቼም በትዳር ብዙ ችግር ያጋጥማል፣ ውጣ ውረድ አለ። ክርስቲያኖች፣ ሴቶች፣ ወንዶች ይህን አስተውላችሁ ስሙ። ባለትዳሮች እንዴት ችግር እንደሚፈታ አንዱ የምንማረው ከዚህ ነው። እንዲሁ እኔ ነኝ አዛዧ ነይ ውጭ ነይ ግቢ አይባልም። ምንም ሰው ቢበድል ሰው ነው፣ ስርዓት አለው። የሚወጣበት የሚገባበትም ስርዓት አለው፣ መንገድ አለው። ተማከረች። አብርሃም ደግሞ ተጨነቀ። ውጭ እንዳይላት የት ላይ ትሆናለች፣ ኑሪ እንዳይላት የሕግ ሚስቱን አሳዘነች። እና አብርሃም ጭንቅ አለው፣ አዘነ። ጻድቃን እንደዚህ ይጨነቃሉ። ለአንድ ሰራተኛ የሚባል ነገር የለም። ለእኛ ሰራተኛ ልትሆን ትችላለች፣ ግን ሰው ናት አይደለችም። በሰውነትኛ ከሰራተኞቻችን የምንበልጥበት መንገድ አለ እንዴ? የለም። እድል ጊዜ እኮ ነው እንደዛ የሚያደርገው። ክርስቲያኖች ጊዜ እንደዚህ ያደርጋል። እና ተጨነቀ አብርሃም። አብርሃም ሲጨነቅ ወደ እግዚአብሔር በልቡ ተማጸነ። እግዚአብሔርም ተገልጾ አትጨነቅ አለው። አትጨነቅ፣ አጋርን ሚስት ሳራ የምትልህን ስማት፣ ፈቃዷን ፈጽምላት። ትውጣ ካለች ትውጣ በል። እሷን የሚጠብቅ የሚመግብ የሚንከባከብ እኔ አዘጋጃለሁ ብሎ እግዚአብሔር ለአብርሃም ነገረው። አብርሃም እግዚአብሔር የቤት ስራውን ሲወስድለት ደስ አለው። ሳራ የምትልሽን አድርጊ፣ ውጭ ከቤት ውጭ ተብለሻል ብሎ አስወጣት ይላል። ምሳሌ ነው። ምክንያቱም ገላትያ ምዕራፍ 4 ስታነቡ አጋርና ሳራ የእነማን ምሳሌዎች እንደሆኑ፣ አጋር የብሉይ ኪዳን፣ ሳራ የአዲስ ኪዳን እንደሆነች እና ሳራን ስማት ያለው እግዚአብሔር አብርሃምን ሐዲስ ኪዳንን ስማት ማለት ነው። ይስሐቅ የክርስቶስ ምሳሌ ስለሆነ፣ ይስሐቅ የክርስቶስ ምሳሌ ስለሆነ ሐዲስን ስማት፣ ብሉይን ተዋት ማለት። እስራኤል የተቸገሩት ብሉይን ይዘው አዲስን አልሰማ ብለው፣ ለአብርሃም ሳራን ስማት የተባለ ሐዲስን ስማ፣ ብሉይን ተዋት፣ በኋላ ታልፋለች፣ እሷ ጊዜያዊ ናት ለማለት ነው። እግዚአብሔር ምስጢሩን ይግለጥልን። ትልቁ ነገር ግን የአብርሃም ምግባሩ ሰራተኛ ብትሆን ቤቱ ላለችው ሰው እጅግ እግዚአብሔር ተገልጾ እስኪያናግረው ድረስ የተጨነቀ ሰው። ለሰው ይህን ያህል እንጨነቃለን ወይ? ምግባር ማለት ሌላ ይምሰላችሁ፣ ለሰው መጨነቅ ማለት ነው። ምግባር ማለት ለሰው የማይጨነቅ ሰው ለማንም ሰው ቢሆን የእግዚአብሔር ሰው አይደለም። ሰው ሰው ነው። ሊያጠፋ ይችላል፣ ሊበድል ይችላል። እንደ አጋር ጥጋበኛ ሊሆን ይችላል፣ ኃጢአተኛ ሊሆን ይችላል፣ ከግብፃዊ ሊሆን ይችላል፣ የባዕድ ሀገር ሰው ሊሆን ይችላል። አሁን ስናስበው እኮ ይሄ የዘረኝነትም ነገር አለበት። ግን ደግሞ እሷ ይቺ ግብፃዊ ናት፣ እንዲያውም ጌታዋ በድሎኝ በካሳ የመጣች ናት አላለም። መጨነቅ እንዲያውም ለባዕድ ሰው መጨነቅ።
ዘመድ ለሌለው ሰው መጨነቅ፣ ብቸኛ ለሆነ ሰው መጨነቅ፣ አገልጋይ ለሆነ ሰው መጨነቅ፣ እንደዚህ ያለውን ነገር ተመልከቱት። ለሌላው ሰው ማሰብን ተመልከቱት። ለሌላው ሰው ስናስብ ለእኛ ማን ያስብልናል? እግዚአብሔር ያስብልናል። ክርስቲያኖች እንግዲህ እኔም በድካም ሆኜ እንዲያው በእግዚአብሔር ኃይል ነው እስካሁን የተናገርኩ። አንድ ሁለት ነጥቦች ይቀሩ ነበረ። በዚሁ ባጠቃልለው እናንተም ሳይደክማቸው አይቀርም። እናጠቃለው ወይስ ትንሽ አይ ደክሟቸዋል። አንድ ነጥብ ተናግሬ እሺ አቆማለሁ። ሶስተኛ ወደ አብርሃም ተመልከቱ የሚለው ወደ አብርሃም ተጋድሎ ተመልከቱ ማለት ነው። የአብርሃም ሕይወት ለክርስቲያኖች ፍጹም አብነት ምሳሌ የሚሆን ነው። ሁለት አይነት ተጋድሎ አድርጓል አብርሃም። አንደኛ ማንኛውም ሰው በምድር ላይ ሊገጥመው የሚችለው ውጣ ውረድ አብርሃም ገጥሞታል። በምድር ላይ የሚገጥመው ውጣ ውረድ ምንድን ነው? አንዱ ማጣት ነው፣ አንዱ ማግኘት ነው። አይደለም? ማጣት ማግኘት አለ። በዘመድ መካከል መኖር አለ። ተሰዶ በባዕድ ሀገር መኖር አለ። አብርሃም መጀመሪያ ከካራን ከዘመዶቹ ለይቶ የማያውቀው ሀገር ከነአን ወስዶታል። ከከነአን በኋላ ደግሞ በድርቅ በረሃብ ምክንያት ሁለት ጊዜ ተሰዷል። አንድ ጊዜ ወደ ጌራራ፣ አንድ ጊዜ ወደ ግብፅ ተሰዷል። የግብፁን ቅድም ጠቆም አድርጌዋለሁ፣ እናንተም ታውቁታላችሁ። አብርሃም ሲያገኝ ባገኘበት ጊዜ ቤቱን መስቀለኛ መንገድ ላይ ድንኳን ተክሎ የወጣ የወረደው ሲቀበል የኖረ ሰው ነው አብርሃም። ሲያጣ ደግሞ አገር ጥሎ ቁርበት ጠቅሎ የተሰደደ፣ የለመነ፣ የተቸገረ፣ የተንከራተተ ሰው። በተሰደደበትም ጊዜ ሚስቱን እስከ መቀማት ድረስ ብዙ ጊዜ መከራ ደርሶበታል። ስለዚህ እውነተኛ ክርስቲያኖች፣ እውነተኛ አማኞች በመሆናችን ሌላው እየተቸገረ እኛ ሳንቸገር ልንኖር አንችልም። ሌላው እየታመመ እኛ ብቻ ጤነኞች ልንሆን አንችልም። እውነተኛ ሕይወት የተጋድሎ ሕይወት ነው። እውነተኛ ሕይወት እንደ ማግኘት ማጣት ያለበት ነው። እንደ ጤና በሽታ ያለበት ነው። በዘመድ እንደመኖር ተሰዶ ባይል ሆኖ መኖር አለበት። ለዚህ ነው ዘመዶቻችን ለሌላ ሰው የሚያዝኑት፣ እኛም ልንሰደድ እንችላለን። ከአብርሃም በላይ ጻድቅ የለም፣ ግን ተሰዷል። ከአብርሃም በላይ የእግዚአብሔር ወዳጅ ግን ተቸግሮ ለምኗል፣ አጥቷል፣ ተሰዷል። የእግዚአብሔር ሰው መሆን በምድር ላይ ያሉ ውጣ ውረዶች እንዲቀሩልን ሊያደርግ አይችልም። ግን በእነዚያ ውጣ ውረዶች መካከል የእግዚአብሔር አማኞች መሆናችን አስመስክረን በድል እንድንወጣቸው መሆን ግን ይችላል። እዩ ክርስቲያኖች፣ የአብርሃም ተጋድሎ ይሄ ውጣ ውረድ ነው። ይሄ አንድ ቀን ሊያውለን ይችላል። እውነቱን ለመናገር ግን አንድ ነገር ማለፍ አልችልም። አብርሃም ከረሃቡ በላይ፣ ከስደቱ በላይ፣ በባዕድ ሀገር ከመንከራተቱ በላይ፣ ከአቅሙ በላይ የሆነ የትዳር ችግር ገጥሞታል። የትዳሩ ችግር ሁለቱም ጊዜ ሚስቱን ሳራን ነገስታት ቀምተውት ነበር። ጌራራ ላይ አቤሜሌክ፣ ግብፅ ላይ ፈርዖን ቀምተውታል። በተለይ ፈርዖን፣ የግብፅ ፈርዖኖች የታወቁ ናቸው፣ ኃያላን ናቸው፣ ብዙ ሰራዊት አላቸው። አብርሃም ደግሞ አንድ ተራ ምስኪን ሰው ነው። ከእጁ በትር በቀር ምንም የሌለ። ከፈርዖን ተዋግቶ ሳራን ሊያስመልስ የሚችልበት እድል አለው እንዴ? የለው። የአብርሃም ጉልበቱ አንድ ብቻ ነው፣ እግዚአብሔር። አማኞች ሁልጊዜ ጉልበታቸው እግዚአብሔር ነው። ለዚህ ነው ዳዊት አቤቱ ጉልበቴ ሆይ እወድሃለሁ ይለዋል እግዚአብሔር። ጉልበቴ ሆይ ምን አደርግሃለሁ? እወድሃለሁ። ዳዊት በራሱ አይመካም። የዳዊት ጉልበት ማን ነው? እግዚአብሔር። የአብርሃም ጉልበት ማን ነው? እግዚአብሔር። የሙሴ ጉልበት ማን ነው? እግዚአብሔር። ለያች ነው ጉልበትነቱን ሲክዱት፣ ምናልባት ሲጠራጠሩት እንኳን መከራ የሚመጣባቸው ለዚህ ነው ሙሴ ከአለት ላይ በእግዚአብሔር ኃይል ውሃውን ካፈለቀ በኋላ እነሆ በዚያ ዘመን ፈርዖን ነው የወሰዳት፣ በሰረገላ ሊያስቀምጣት፣ ገረድ ደንገጡር ሊመድብላት፣ ድባብ ሊያዘረጋላት፣ እቴሜቴ ሊያስብላት ወሰዳት። ሳራ ግን የፈርዖን ቤተ መንግስት፣ የፈርዖን ሰረገላ፣ የፈርዖን ጋ ሆና መሽቀርቀር አልፈለገች። ሳራ የሕግ ባሏን አብርሃምን ነው የምትወደው። ሳራ ከልቧ ወደ ፈርዖን አድልታ ቢሆን ኖሮ እግዚአብሔር አይጠብቃትም ነበር። እግዚአብሔር የጠበቃት የንጉሥ ዙፋን፣ የንጉሥ ሰረገላ፣ የንጉሥ ሀብት፣ የንጉሥ ቤተ መንግስት አላጓጓትም። ቃል ኪዳን አላ ከሁሉ በላይ የሚስትነት ቃል ኪዳን፣ የባልነት ቃል ኪዳን። ቃል ኪዳን ታከብራላችሁ? ምን ያህል ቃል እንጠብቃለን? ምን ያህል ቃል ኪዳን እናከብራለን? ሳራ ለፈርዖን አልጓጓችም። ስለዚህ እግዚአብሔርን እንዲጠብቃት ተማጸነችው። እግዚአብሔር ምን እንዳደረገ ታውቃላችሁ? ፈርዖን እግዚአብሔር የሚባል አምላክ ስለመኖሩ አያውቅም። አምላክ እንደሆነ የሚያውቀው ራሱን ነው። የሚያስበው በጉልበት ነው።
ስለዚህ በጉልበት የሚያስብን ሰው በንግግር ስለማይገባው እግዚአብሔር ስለ ሳራ፣ ስለ አንዲቱ ሳራ ሲል በአንድ ቀን ሌሊት በግብፃውያን ቤት በእያንዳንዱ ቤት በታምራት አንድ ሰው እንዲሞት አደረገ። በየቤቱ ለቅሶ ሆነ። ደነገጠ ፈርዖን። ደንዳና ሰው ሞት ነው የሚሰማው። ይገርማቸው። ምንድነው የተደረገብኝ አለ። እግዚአብሔር ደግሞ በፍጥረት ሁሉ አዛዥ ስለሆነ የፈርዖን ጠንቋዮች ገለጸላቸው። ደግሞ ለጠንቋዩ ይገልጻል ወይ እንዳትሉ፣ ይገልጻል አይገልጽም? እግዚአብሔር ጠንቋዩ እግዚአብሔርን አያውቅም እንጂ እግዚአብሔር ጠንቋዩን አያውቀውም እንዴ? ያውቀዋል አያውቀውም? ይኸው እግዚአብሔር አይወሰንም ሲባል ያ ጠንቋይ ጻድቅ ነው ማለት አይደለም። የሚጠነቁለው እውነት ነው ማለት። እግዚአብሔር በፈለገ ጊዜ ግን እንደ በለዓም ፊቱን ጸፍቶ አፉን አክፍቶ አፉን አስከፍቶ የፈለገውን የማስናገር ስልጣን የእግዚአብሔር ማን ይከለክለዋል? ማን ይከለክለዋል? እግዚአብሔር ገለጸላቸው። የደግ ሰው ሚስት ቀምተሃልና እሷን ከመለስክ እግዚአብሔር ይህን አገሩን ሰላም፣ ካልመለስክ ግን ገና ይገለናል አለ። ደንግጦ ፈርዖን ሳራን ለአብርሃም ለምን አልነገርከኝ ብሎ እየተንቀጠቀጠ እንዲያውም ካሳ ትሁን ብሎ አጋርን ጨምሮ መለስ። አያችሁ፣ አሁን እዚህ ላይ የአብርሃምና የሳራን ትዳር ከመፍረስ የታደገው፣ ከፈርዖን ያስጣለው፣ ከርኩሰት የጠበቀው ማን ነው? ማን ነው የጠበቀላቸው? አያችሁ፣ የአብርሃም ተጋድሎ ሕይወቱ አብነት ይሆናል ስንል ሰው በዚህ ምድር እያለ እንደ አብርሃም ከአቅሙ በላይ ፈተና ሊገጥመው ይችላል። አሁን ብዙ ሰው እንዲህ ያለ ነገር መጥቶብኝ፣ አማኞች ከሆናችሁ ግን እንደ አብርሃም ያለ ከአቅም በላይ እንደ ፈርዖን የገዘፈ፣ እንደ ፈርዖን አስፈሪ፣ እንደ ፈርዖን ደንዳና፣ እንደ ፈርዖን እግዚአብሔርን የማያውቅ ፈተና ቢመጣ ማን ሊያሳልፈን ይችላል? እግዚአብሔር። ወደ አብርሃም ተመልከቱ። ሰዎች ናችሁ። አብርሃምን እንዳይፈተን፣ ሳራን ፈርዖን እንዳያያት እንዳይወስዳት ማድረግ ይችል ነበር አይችልም ነበር? እግዚአብሔር እስኪ ንገሩ። ይችላል እኮ እግዚአብሔር ዓይኑን ሸፍኖ እንዳያያት ማድረግ ይችላል። እግዚአብሔር ግን እንደዛ አያደርግም። ጻድቃን እንዲከለሉ፣ እንዳይታይ፣ እንዲፈተኑ፣ እንዲያልፉ፣ ምስክር አብነት እንዲሆኑ ነው። እንዴት እንዲህ ያለ ነገር ያመጣብኛል አይባልም። ይምጣ የምንለው ግን ምንድን ነው? አብርሃምን ያሳለፍከው አሳልፈን ማለት እንችላለን አንችልም? እዩት። አብርሃም ፈተና እንዴት እንዳለፈ እዩ። እንዴት እንደተሰደደ እዩ። እንዴት ብቸኛ እንደነበር እዩ። እንዴት ረዳት ባጣበት ጭንቅ አንድ የሚያውቃት አንድ ሳራ ብትኖረው እንዴት እሷን ይቀማል? ሌላ እኮ አብርሃም የሚያውቀው ሰው የለም። ሚስትነት ብቻ አይደለም እኮ ሳራ ለአብርሃም ሚስቱ ብቻ አይደለችም። በዚህ አባባይ ነው ሁለመናው ናት። የሚያውቃት ሰው እሷን ነው። የምታነጋግረው እሷ ናት። ቤት የላቸውም። እንደ ቀበሮ በጉድጓድ እንደምታድር እንኳን አንድ ቦታ የላቸውም። ስደተኞች ናቸው፣ መጻተኞች ናቸው። ሳራ እዚህ ድሃ ጋር ስንከራተት እግዚአብሔር ለንጉሥ ዙፋን አበቃኝ ብትል ኖሮ የእግዚአብሔርን በረከት ታጣው ነበር። የይስሐቅ እናት መሆንን ታጣው ነበር። የክርስቶስ አያት መሆንን ታጣው ነበር። የ12ቱ ነቢያት፣ የ12ቱ ሐዋርያት፣ የእነዚያ ሁሉ ጻድቃን ሰማዕታት መገኛ መሆንን ታጣው ነበር። ቃል ኪዳኗን ጠበቀች። ድህነቷን መረጠችው። ከፈርዖን ሀብት ይልቅ ድህነቷን፣ ከፈርዖን ዙፋን ይልቅ ከአብርሃም ጋር መሰደዷን መረጠችው። ተጋድሎ ማለት ይሄ ነው። ለምን ይርበናል አይደለም። ለምን ይጠማናል? ለምን ይቸገራል አይደለም። ልንራብ እንችላለን፣ ልንጠማ እንችላለን፣ ልንሰደድ፣ ልንገፋ፣ ልንናቅ፣ ልንገደል፣ ቤታችን ሊተኮስ እንደኛ እንዳሁኑ ክርስቲያኖች ልንሳደድ እንችላለን። እንደ አብርሃም ነው መጽናት ያለብን። እንደ አብርሃም እንደ ሳራ መጽናት ነው ያለብን። እግዚአብሔር ይመልሳል፣ ያንንም ታሪክ ያስረሳል። የሚያስረሳው ግን አማኞች ስንሆን ነው። አማኞች ካልሆን እንጠፋለን። የጠፉ አሉ። እነ ቤዛንታይን ጠፍተዋል፣ ቱርክ ሆነዋል፣ እስላም ሆነዋል። ይጠፋል ሰው አማኝ ካልሆነ ይጠፋል። ምናምን ከሆነ ግን እንጸናለን፣ እናጸናለን። ወደ አብርሃም እንዲህ አይነት ተጋድሎ አለ። እሱ ብቻ አይደለም። ገና አብርሃም ሌላም ሁለተኛ የተጋድሎ ዘርፍ አለው። ከነዓን አሁንም የወንድሙን ልጅ ሎጥን ይዞ ነው ሄደ። ሌላ ዘመድ የለውም። እዚያ ይኖራል። ሀብት ሰጣቸው፣ ረቡ። ቦታ ምረጥ ሲለው ሎጥ ልጅ ስለሆነ ለምለሙን አይቶ ወደ ታች ደልዳላውን መረጠ። ልክ እንደዚህ እንደ ወልቃይት ያለ መሬት ነበረ። ወደ ታች ወደ ጨው ባህር ያለው ወደ ሊባኖስ ዳር ያለው አብርሃም ወደ ላይ ወደ ደጋ ወደ ኮረብታ ወጣ፣ ግድ የለም ብሎ። በኋላ ያለ መሬት ፈልገው እዛ ነገስተ ሰዶም የሚባሉ ነበሩ። ሌላ ደግሞ ወደ ሶሪያ አሁን ጎላን ተራራ የሚባለው ወደ ላይ ነገስተ ኮሎዶጎሞር የሚባሉ ነበሩ። እነሱ እነዚህን ይገዟቸዋል፣ ያስገብሯቸዋል። በኋላ እነዚህ አመፁ። ታሪኩን ኦሪት ዘፍጥረት ምዕራፍ 14 ላይ አንብቡት እና መጥተው ነገስተ ሶዶሙን ወግተው አምስት ነገስተ ኮሎዶም ጎሞር ነገስተ ሰዶምን ወግተው ገለው ሕዝቡን አጥፍተው ሀብቱን ማርከው በዝብዘው ሲሄዱ በዚያ የመረጠውን ሎጥን የአብርሃምን የወንድም ልጅ አብረው ማርከው ይዘውት ሄዱ። ከመዓቱ ያመለጠ ሰው መጥቶ እነሱ ብቻ አብራዊ ስለሆኑ ከታች ከሜሶፖታሚያ የመጡ ስለነበሩ የወንድምህን ልጅ ሎጥን ማርከው ወስደውታል አሉት። አሁን እንግዲህ ተመልከቱ፣ እነዚያ ነገስተ ኮሎዶጎሞር ነገስታት ናቸው፣ ሰራዊት ያላቸው ናቸው። አምስቱን ነገስተ ሰዶሙን ነው የወጓቸው። አምስት ነገስታትን ካሸነፉ በኋላ አብርሃም ግን ምን አደረገ ይላል? ከቤተሰቦቹ 318 ወንዶችን ወጣና አምስት ነገስታት ያሸነፉ አራት ነገስታትን ብቻውን ሄዶ ገጠማቸው። እንዲህ ያለ እምነት ታውቃላችሁ? አማኞች ጀግኖች እንደሆኑ ታውቃላችሁ? ገፊዎች አይደሉም፣ ተገፊዎች ናቸው። ተገፊዎች ናቸው። ግን ደግሞ ግፍን ሲቃወሙ በእምነትና በንጽህና ነው። 318 ሰዎችን ይዞ ሄዶ አምስት ነገስታት ማሸነፍ ያቃታቸውን በእምነት ኃይል አራቱን ነገስታት ድል ነስቶ የወንድሙ ልጁን ሎጥንና የማረኩትን ሀብት ንብረት ሁሉ አስመልሶ ወደ ሀገሩ ገባ ይላል። አያቸው፣ አማኞች ፍርሃት የላቸው፣ ጽቡዓን ናቸው፣ ደፋሮች ናቸው። የሚመኩት በጉልበታቸው አይደለም። እንደ ዳዊት፣ ቅድም ዳዊትን ደጋግሜ ያነሳዋል። ዳዊት ፍልስጤምን በጉልበቱ ተመክቶ አሸንፎ ያውቅ፣ በእግዚአብሔር ነው የሚመካ። አብርሃም በእምነቱ። የአብርሃም ታሪክ ሊቃውንቱ ይተረጉሙታል። ምሳሌ ነው፣ ለእምነት ምሳሌ ነው። 318 የሚለውን ቁጥር በሌላ ቦታ ሰምታችሁ ታታቁ? መልሱ እስቲ ምዕመናን። 318 የሚባለው የት ነው? ጎንደር። እዚህ ማህበር አለን ትሉ የለም እንዴ? ሰለስቱ ምዕት የሚባል ማህበር የለም? አለ የለም? ሰለስቱ ምዕት ማለት ምን ማለት ነው? በግዕዝ ምዕት ማለት 100 ማለት ነው። ሰለስት ሶስት ነው። 300 ማለት ነው እኮ ሰለስቱ ምዕት ማለት አይደለም እንዴ? 318 ሊቃውንት አርዮስን የረቱትን አጠቃለን ስንጠራ ሰለስቱ ምዕት እንላለን። እዚህ ማህበር የሰበሰባችሁት እኮ በእነሱ ስም ነው የተሰባሰቡ ወጣቶች አሉ አይደለም? ሌላም ቦታ ሊኖሩ ይችላሉ። ቤተክርስቲያንም ነበረ ጎንደር ሰለስቱ ምዕት የሚባል አይደለም? አሁንም አለ አይደለም? እንደገና ተሰርቷል። በእውነት እንዲያው እግዚአብሔር አምላካችን ስሙ የተመሰገነ ይሁን። ሰለስቱ ምዕት አሁን አብርሃም ተመልከቱ፣ 318 ሰዎችን ይዞ ሄዶ ነገስተ ኮሎዶጎሞርን ድል ነስቶ ሎጥን፣ ሎጥ የእምነት ምሳሌ ነው። የአትናቴዎስ ምሳሌ ነው አብርሃም። እሱም 318 ሊቃውንትን ይዞ የክርስቶስን ሃይማኖት አርዮስን ድል ነስቶ የመመለሱ ምሳሌ። አብርሃም ስለ ሃይማኖት ነው። ለዚህ ሁሉ ምሳሌ ሃይማኖት በሰለስቱ ምዕት ነው የጸናው፣ ወይም ደግሞ በታወቀ ተደንግጎ ለሕዝብ መሰጠት የጀመረው። ምን ብሎ ይሰበክ ይነገር ይመሰጠር ነበረ። አዲስ ነገር ሰለስቱ ምዕት አላመጡም። ስርዓት አስገብተው ጸሎት ሃይማኖት አስጀምረው አሁን የጸሎት ማሳረጊያ ለመሆኑ መነሻዎቹ እነሱ ስለ ይሄ ለዚህ ምሳሌ ያደረገው አብርሃም ነው ክርስቶስ አውቆ። ስለዚህ ወደ አብርሃም ተመልከ። አብርሃም ምሳሌ ነው፣ መገኛ ነው፣ አብነት ነው፣ የሁሉ የሕዝብም የአሕዛብም አባት ነው። ወደ አብርሃም ተመልከቱ። ወደ አብርሃም ተጋድሎ፣ ወደ አብርሃም ንጽሕና፣ ወደ አብርሃም መታመን፣ ወደ አብርሃም ጥባት፣ ወደ አብርሃም ምግባር፣ ወደ አብርሃም እምነት፣ ወደ አብርሃም እምነት ተመልክተን፣ ወደ አብርሃም ተመልክተን አብርሃም በእምነቱ ያገኛቸውን በረከቶች ሁሉ እንድናገኝ አምላካችን እግዚአብሔር ይርዳን። ይቆየን። ወስብሐት ለእግዚአብሔር።